Welcome to ONN, the Oromia News Network. The ONN mission is to create the best news experience and to present Oromo and Oromia-related news as it unfolds. We deliver unparalleled perspectives across a multitude of topics, all anchored on the freedom of the Oromo people. We present all subjects with respect and dignity, without discrimination against any perspectives or ideas. We deliver accurate information because we are devoted to gaining the trust of our audience. Thank you for listening to Oromia News Network. Make sure to tune in again next time.
Jaallatamaadha, filatamaadha. Qophii Dooktar Qadiidaa Show. Dooktar Qadiidaa Show torbanitti guyyaa tokko karaa ONN Oromiyaa News Network isiniif darbu qophii keessummaati. Dooktar Qadiidaa Show. Hayyee, Dooktar Qadiidaa Show like, subscribe gochuu hin dagatinaa. Dooktar
ተመልካቾቻችን፣ ይህ የዶክተር ቀዲዳ ሾው ነው። የዶክተር ቀዲዳ ሾው በኦሮሚያ ኒውስ ኔትወርክ በሳምንት አንዴ ወይ ሁለቴ በተለያየ ጊዜ በአማርኛ እና በኦሮምኛ የተለያዩ እንግዶችን ይዞላችሁ ይቀርባል። ዛሬም የዶክተር ቀዲዳ ሾው የአማርኛ ፕሮግራም ሲሆን እንግዶቼ ዶክተር ዮሐንስ ዘለቀ ባለፈው ጊዜም እዚህ ላይ ቀርቦ የተለያዩ አስተያየቶች እና ትምህርቶችን ሰጥተውናል። ዶክተር ዮሐንስ እንኳን ደህና መጡ።
በጣም አመሰግናለሁ።
እንደዚሁም ዶክተር ሁንዳሳ ሼቴ፣ ዶክተር ሁንዳሳ ሼቴ ያው ሁላችሁም እዚህ ላይ ስለምታውቁት እንኳን ደህና መጣ።
አመሰግናለሁ።
የዛሬ topic ኣችን እስቲ አሁን ዶክተር አብይ ስልጣን ከያዘ አንድ አመት ከ2 ወር 3 ወር ሆኖታል። የዶክተር አብይን ሁኔታ አሁን ለምሳሌ ዶክተር ዮሐንስ እንደ ፕሮፌሰር ሆኖ ዶክተር አብይን ተማሪ አድርገው ወስደውት እንዴት ነው የሚገመግሙት እስካሁን የሰራቸውን ነገሮች? ዶክተር ዮሐንስ።
በመጀመሪያው term 98% ነበር። በሁለተኛው term ላይ ወደ 80 መጥቷል። አሁን በሶስተኛው term ላይ 65 መጥቷል። ስለዚህ እዚያ ላይ ነው ያለው።
ምን ማለት ነው?
ይህ ማለት grade ኡ ቀነሰ ማለት ነው።
ለምን?
ምክንያቱም የመጀመሪያ ሲመጣ የኢትዮጵያ ሕዝብ በሙሉ የነበረው trauma፣ የነበረው ችግር፣ ለብዙ ጊዜ ኢትዮጵያዊ የሚለው ቃል ተነግሮ ስላላወቀ በኢህአዴግ መንግስት፣ እሳቸው የኢህአዴግ አባል ናቸው እንዳትረሱ። ተነግሮ የማያውቀውን ቃል ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ የሚለው key ቃል የጠቅላላ ኢትዮጵያኖችን አንድነት indiscriminate of እሳቸው ኦሮሞ ይሁኑ፣ እስላም ይሁኑ፣ አማራ ይሁኑ፣ ጴንጤ ይሁኑ፣ ምን ይሁኑ ያን ሳይጠይቅ 100% ከጎናቸው ቆሞላቸው። ያ የመጀመሪያው ደረጃ ነው። ያ
ከ98ቱ ነው።
ያ 98 እስከ 100% ሊገባ ይችላል። 98ቱ ትክክለኛው የ grade አሰጣጥ ነው። ከዚያ በኋላ ልክ አሜሪካን ደርሰው ወደ ኢትዮጵያ እንደተመለሱ ለኛ ሲሉ የሰማናቸው ለኛ ኢህአዴግን ፓርቲያችንን ኢህአዴግን እንትን አድርገን አዋህደን አንድ ፓርቲ እንሆናለን ነው ያሉት። ከዚህ አሜሪካን ሀገር ይህ ነው ደጋግመው የተናገሩት። ሲመለሱ ግን ኦህዴድን ኦዴፓ ብለው መሰረቱና በዚያ ምስረታ ላይ ሲወጡ ከተናገሯቸው ቋንቋዎች ጀምሮ ከነበራቸው የኢትዮጵያዊ እንትን ወደ ፓርቲያቸው አዘንብሎ የታዩበት መልክ ታየና ሳይታሰብ ሰው እንዴት ነው የሚል ጥያቄ አመጣ። በሌላ በኩል ደግሞ በጎን አዴፓ የሚባል ደግሞ የአማራ ድርጅት የሚባል ተፈጠረ። ወደ ፓርቲነት የ tribal የብሔረሰብ ፓርቲነት ተሸጋገረ ማለት ነው። ከንቅናቄዎች እና ንቅናቄዎች አድገው የጋራ ፓርቲ ይሆናሉ። ከዚህ ግን እያንዳንዱ ንቅናቄ ተመልሶ የራሱ ፓርቲ ሆነና አሁን ስለ ኦሮሚያ ብቸኛው ተጠሪ የሚያገባው ሁሉ ነገር የሚሰራው የኦሮሚያ ፓርቲ ነው የሚያሰኘው ድምፅ የበለጠ ተስተጋባ። ከሳቸው በደንብ ላይሆን ይችላል፣ ግን አንታረጃቸው ሰዎች የሚነጋገሩት የሚያቀርቡት ያን በዚያ መልክ አመጡና የነበረውን ያን ሁሉ ሰርግና ምላሽ ቀዝቀዝ አደረገውና ወደ 75% ወረደ ማለት ነው። አሁን በሚቀጥለው 4 ወራት 5 ወራት ደግሞ በሚደረጉት ስብሰባዎች፣ ውይይቶች consistency የጎደለው ውይይት ነው የሚያደርጉት። ቅሬታቸውን ሲያሰሙም consistency ጎድለዋል። Progress ኡን ሲናገሩም consistency ጎድለዋል እና የእሳቸውና የእሳቸው team፣ የእሳቸውና የእሳቸው ፓርቲ ወይስ ኢህአዴግ አለ የለም፣ በ team ነው የሚመራው ሀገሩ፣ በእሳቸው ነው የሚመራው ሀገሩ ወይስ በጋራ በኢህአዴግ ነው የሚመራው ከሚለው ደረጃ ስለደረሰ ያ drop አድርጎ ወደ 65 አምጥቶታል። አሁን still ግን እኔ ተስፋ አለኝ እንደሚሻሻል።
እግዚአብሔር ይስጥልኝ። አይ clear ለማድረግ ለተመልካቾች ግልጽ እንዲሆን ጅማ ላይ የተናገሩት content ኡ የተናገሩት ነው፣ በቋንቋ ኦሮምኛ መናገራቸው ነው ችግር።
No, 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 no፣ ወጥተው የተናገሩት ቃል ወጥተው ልክ ስብሰባው እንዳለቀ መግለጫ ሲሰጡ፣ ጋዜጣዊ መግለጫ ሲሰጡ ኦሮሞን ሞኝ ነው የምትሉ ካላችሁ እንዋጋችኋለን፣ ምን እንላችኋለን የሚል statement ሰጡ። ማንኛውም ኢትዮጵያዊ stupid አይደለም ኦሮሞን ሞኝ ነው ማለት። ይሄ መጀመሪያ ያስተማሩ ያሳደጉን ስንት ነገር country የሀገሮቻችን ጀግኖች በዚህ ቋንቋ define አናደርግም። የሚያደርጉ stupid ኦች ካሉ እነዚያ stupid ኦች ናቸው ማለት ነው። ከእሳቸው ግን እንደዚህ አይነት lexicon ወይ ቋንቋ እንትን አይጠበቅም ማለት ነው። ምክንያቱም ሁሉ ሰው እሳቸው የሚናገሩት በአሁን ሰዓት ኢትዮጵያ ውስጥ ኢትዮጵያን ሊያፍረከርካት ይችላል ወይም ሰብሰብ ሊያደርጋት ይችላል። አገር ውስጥ ያለው የእሳቸው ቋንቋ driving እንትኑ ላይ ያሉት ሰው የሚናገሩት ቋንቋ እንትን ያደርጋል። በቀና የሚሆን ይመስለኛል፣ ግን እንትን ያደርጋል እንጂ በኦሮሞኛ መሰብሰባ በኦሮሞኛ ነው። የኦሮሚያ ክልል ስብሰባ ነው፣ በኦሮሞኛ ይካሄዳል። ሌሎቹ ተወካዮች ገብተው በሁሉም ቋንቋ ሰምተውታል። ሁላችንም ትርጉሙን ሰምተነዋል፣ አንብበነዋል። ምንም ችግር የለውም።
እሺ ዶክተር ሩንዳሳ ምላሽ ካለ አሁን ለጠየቁት ጥያቄ ዶክተር ዮሐንስ የተናገሩትም ላይ አስተያየት መጨመር ነው።
መጀመሪያ ነገር ፖለቲካ ሁለት መልክ አለው እንደሚገባኝ። አንደኛው የመንግስት art ነው። የአንድን መንግስት principle ከግቡ ለማድረስ የሚጠቀሙበት art ነው። በዛ art ውስጥ dishonesty ም አለ፣ ውሸትም አለ። ስለዚህ ፖለቲካን የምንረዳው አንድ እንደ የአንድ የፖለቲካ ግብ፣ እንደ መሳሪያ፣ እንደ tool የሚያገለግል ነገር ነው። በሌላ በኩል ደግሞ dishonesty ያለበት፣ ሀቀኛ ያልሆኑ ተግባራት ሲፈጸሙበት ሲባሉ ሲሰሩበት ይታያል። ስለዚህ ፖለቲካ ሁለት አይነት ገጽታዎች አሉት። ኢትዮጵያ በተባለው ሀገር ውስጥ ደግሞ እጅግ በጣም ውስብስብ የሆነ ቢያንስ ቢያንስ ከ80 በላይ የሆኑ ህዝቦች የራሳቸው ቋንቋና ባህል ያላቸው ሀገር ውስጥ አንዳንዴ ውሸትም ማከል አንዳንዴ እውነትም መናገር አስፈላጊ ነው ሊገኝ ይችላል። በበኩሌ የማላደርገው ነገር ሊሆን ይችላል። ለዛም ነው በአብይ ቦታ የማልቀመጠው ያልተቀመጥኩት። አብይ ግን በቦታው ስላለ ያንን art መጫወት ይችላል። ያንን actor ነው ማለት ይቻላል። ጅማ ሄዶ አንድ ነገር ቢናገር፣ ፊንፊኔ መጥቶ ሌላ ነገር ቢያወራ፣ ሚኒሶታ መጥቶ አንድ ነገር ቢል ግን ዶክተር ዮሐንስ ባለው የመጀመሪያው እነዚህ rating 95፣ 85፣ 75% tangible ተጨባጭ የሆነ መንገድ መለኪያው የለንም። ምክንያቱም ኢትዮጵያ polling እንትን የላትም። ያንን data ሰብስበን statistical በሆነ መንገድ ወጣና ወረደ የምንልበት መንገዱ አይኖርም። ግን የራሳችንን ሀሳብ ለማከል ያህል ተጨባጭ ባልሆነ መንገድ የራሳችን observation እሱ ላይ ተመርኩዘን ሀሳብ ለማከል ያህል ግን መጀመሪያ አብይ እና ለማ ወደ ስልጣን መጡ የተባለ ጊዜ ያው በአቋራጭ ነው። እነሱ ታግሎ አይደለም፣ ይህንን ለውጥ ያመጡት የኦሮሞ ወጣቶች እና የሞቱ ያለቁ ሰዎች ናቸው። እነዚህ ሰዎች የኢህአደግ በ TPLF ተመልምለው እዛ ውስጥ አድገው መግደሉንም ማሰሩንም የተቋደሱ ሰዎች ናቸው። በአጋጣሚ በአቋራጭ ልክ ደርግ የህዝቡን ጩኸት ቀምቶ ስልጣን እንደያዘ ሁሉ እነዚህም የህዝቡን ጩኸት ቀምቶ ስልጣን ይዘዋል። ሲያጭበረብሩም ሲዋሹም ሰምተናቸዋል። ለምሳሌ ለማ ሲናገር ኢትዮጵያ ሱስ ናት ብሎ ስል እኔ በበኩሌ ድራማ መሆኑንና ያንን የ political actor ያንን የፖለቲካ shrewdity እና dishonesty practice እያደረገ መሆኑን ነው የተረዳሁት። ስለዚህ አላጨበጨብኩም። በሌላ በኩል ግን አሁን ዶክተር ዮሐንስ ህዝቡ ተቀብሎት ነበረ ኢትዮጵያ ስላለው ያለው maybe የ nostalgia፣ የዚህ የአማሮች nostalgia፣ ኢትዮጵያ ታላቋ ኢትዮጵያ ሊመልስ ነው፣ የኛን ማንነት ትልቁ ኢትዮጵያ የተባለውን እንትን evoke አድርገዋል። ያንን ኮርኩሮ እነዚህን አንዱ ወገን አስደስቶ ይሆናል። በዛን ጊዜ ግን ያ temperature በአማርኛ ተናጋሪ በኩል ወጥቶ ሊሆን ይችላል። በኦሮሞ በኩል ግን እነዚህ shrewd አጭበርባሪዎች ሰዎች ናቸው፣ አጭበርባሪዎች ናቸው ብለን፣ ምክንያቱም ለረጅም ዓመት የታገልናቸውን ትግሎች ቀምተውናል፣ ሊያስቀሙን ነው ብለን ተቃውመናቸዋል። አሁንም ተቃውሞው እንዳለ ነው። እርግጥ በወቅቱ ከ TPLF ጋር ባለን እልህ፣ በእነሱ ግድያና torture፣ በእነሱ ብልግና፣ በእነሱ ዘረፋ፣ በእነሱ ዘረኝነት የተናደደ ሁሉ ለማና አብይን ለጊዜው ከነመለስ group መንጋ ትንሽ ገላግሎናል የሚል መተንፈስ ተችሎ ይሆናል። ነገር ግን መሰረታዊ የሆነ ለውጥ፣ fundamental የሆነ ለውጥ ያመጣሉ ብሎ ያለ ኦሮሞ ያለ አይመስለኝም፣ ወይ ሲዳማ፣ ወይ አፋር፣ ወይ ወላይታ። በዚህም የተነሳ ነው ሁሉም የራሴ ክልል ይኑረኝ፣ የራሴ ቋንቋ ይከበር፣ የራሴ ቋንቋ የሀገሪቷ በተለይ ኦሮሞ የኢትዮጵያ ቋንቋ ውስጥ ኦሮምኛ ይጨመር ብለን ጥያቄው still እንደቀጠለ ነው። ስለዚህ የእነዚህ ሰዎች approval rating ከፍና ዝቅ ማለት አይታየኝም።
የምትመልሰው አለ ዶክተር ዮሐንስ እሱ ያለ?
አይ፣ ዶክተር ዳንስ ያቀረቡበት logic ጥሩ ነው በጣም። እኔ ይሄ ንጹህ የሆነ assessment ስለሆነ በጥሩ ሁኔታ ነው ያቀረቡት። በእርግጥ ሁላችንም ልናውቀው የሚገባው ነገር ምንድን ነው? ኢትዮጵያ የሚለውን define የምናደርግበት መልክ ከግል ብሔረሰባችን፣ ሁላችንም እያንዳንዳችን ብሔረሰብ፣ እያንዳንዳችን linguistical group ምናምን ይኖረናል። ግን ላለፈው 3 ሚሊዮን ዓመት ሊሆን ይችላል፣ 3000 ዓመት ሊሆን ይችላል፣ 300 ዓመት ሊሆን ይችላል፣ 30 ዓመት ሊሆን ይችላል፣ ወይም አንድ ዓመት ይህ ኢትዮጵያዊ የሚባለው ህዝብ በመካከላችን ባሉ barrier ኦች የምንጣላባቸው ጉዳዮች ቢኖሩም ኢትዮጵያ የሚለውን ግን አቅፈን ይዘን ስንሞት፣ ስንገደል፣ ምን ስንል ኑረንበታል። ይህንን ማንም ሊክደው ማንም ሊያጠፋው አይችልም። በሌላ በኩል ኢትዮጵያዊነትን በምንተረጉምበት ቋንቋ እያንዳንዱ ኢትዮጵያዊ equally treat ተደርጓል ወይ፣ በጋራ በሚያሰባስባቸው እንትኖች ላይ ጥሩ ነገር ሰርቷል ወይ በሚለው ጥያቄዎች ሁል ጊዜ መነሳት ይችላሉ። መወያየት ያስፈልጋል። በዚህ ላይ መልስ ማግኘት ያስፈልጋል። በኢትዮጵያ ውስጥ የተደረገው የእሳቸውን ቋንቋ ለማስተካከል ነው። በኢትዮጵያ ውስጥ የተደረገው የመዋቅር መፈንቅለ መንግስት ነው እንጂ በመፈንቅለ መንግስት አልተደረገም። የመዋቅር መፈንቅለ መንግስት ማለት በኢህአዴጎች መካከል አሁን የ TPLF ን ገሸሽ አድርጎ አብረን ወስነን ነበር ነው የሚሉት አሁን ሁሎቹም ሲናገሩ። ግን TPLF ልክ ከዚያ ወዲህ በፓርላማውም ቢኖር፣ በሚኒስትሮችም ቦታ ቢኖር፣ በየትም ቦታ ቢኖር የቅሬታውን አይነት በማናገር ላይ ያለ ነው። በሌላ በኩል ዶክተሩ እንደተናገሩት ሌሎችም እንደ ሲዳማ፣ እንደ ወላይታ፣ ሌሎችም አካባቢዎች ክልል እንሁን የሚል ጥያቄም እያነሱ ነው። ይህ እንግዲህ ያለው turmoil ወስዶ ወስዶ የት ያደርሰናል? የችግራችን ሁሉ መፍትሄው በየት በኩል ነው የሚመጣው? እንደዚህ አይነት ሁኔታዎች ሲነሱ ከጀርባ ወታደራዊ ሴራዎች ይካሄዳሉ፣ መፈንቅለ መንግስት ሙከራዎች ይመጣሉ፣ ብዙ fiction ኖች አብረው ይመጣሉ። እና ከአለፈው 70 ዓመት በኋላ ኢትዮጵያ እንደገና ወደ ሌላ ጦርነት እንትን ነው የምንለው። ኢትዮጵያ የምትባለው redesign፣ አሁን ለምሳሌ እነመለስና የሌሎቹ ቡድኖች በሙሉ redesign ያደረጓት ኢትዮጵያ አለች፣ የፌዴሬሽን ኢትዮጵያ። ያ የቋንቋ ፌዴሬሽን እና የብሔር ፌዴሬሽኑ define አልተደረገበት በደንብ። እነዚህ ሁሉ ችግሮች ሂደው ሂደው መፍትሄያቸው ምንድን ነው በሚለው ካልተተኮረ አሁን ባለው በአመቱ በተደረገው ስራ አሁን ተሰብስበው አማካሪ የሆኑት እና የሽግግር ምክር ቤት የሚባለውን እየመሩ ያሉት በሙሉ 70 ዓመት ሙሉ በዚያ ትግል ውስጥ የነበሩ ናቸው። ኢትዮጵያን experiment አድርገው ሲጠቀሙ የነበሩ ናቸው። ከእንደዚህ አይነት experiment ተላቀን አገር እንደ ሀገር እንዳስፈላጊነቱ መንግስት ሪፎርም ይደረጋል። እንዴት ነው የምንሄደው በሚለው ቢተኮር ጥሩ ይሆናል። እና እሳቸው ያሉት ብዙ ጥያቄዎችን የሚያስነሳ ነው፣ ትክክለኛም ነው።
እግዚአብሔር ይስጥልን። ተመልካቾቻችን፣ እንግዶቼ ዛሬ ዶክተር ዮሐንስ ዘለቀ እና ዶክተር ሩንዳሳ ሼቴ ነው። ዶክተር ሩንዳሳ፣ ወደ አንተ ይመጣል።
ቆይ፣ ከዛ ጥያቄ በፊት አንድ ነገር ላክል እስኪ። ኢትዮጵያ በተባለው እኔ ለዚህ ቃል allergic ነኝ። በግልጽ ልናገር፣ ኢትዮጵያዊነትን ወድጄ የተቀበልኩት ወይ አያቶቼ ወደው የተቀበሉት አይደለም። ኢትዮጵያ እንደ entity
እመጣበታለሁ። አንድ ላይ ትመልሳለህ። ሁለቱን ጊዜ እንዳሉ አሁን እጠይቃለሁ። እዛ ላይ አስተያየት መስጠት ትችላለህ። አሁን እኔ ጥያቄ ለአንተ ለዶክተር ሩንዳሳ፣ የኢትዮጵያ አንድነት ሲባል ምን ማለት ነው? አንድነትስ እንዴት ሊገለጽ ይችላል የሚለውን አንድ ላይ።
አዎ፣ ቅድም ልል የፈለግኩት አንደኛ ወደ አንድነት፣ ስለ አንድነት ከመናገሬ በፊት አንድነት በእርግጥ የአስተሳሰብ አንድነት ነው። የኔ፣ የአንተ፣ የዶክተር ዮሐንስ አስተሳሰብ እስከገጠመ ድረስ እንዴት እዛ እንድረስ የሚለው strategic በሆነ ጉዳይ ላይ መከራከር እንችላለን። ለምሳሌ economic policy፣ education policy ምን ይሁን፣ ባንዲራችን ምን ይሁን፣ ምን ይምሰል፣ አረንጓዴ፣ ቢጫ፣ ቀይ ይሁን ወይስ ሌላ እንጨምር፣ ኦዳ ትሪ መሀሉ ይግባ አይግባ፣ እነዚህ strategic የሆኑ tactical የሆኑ ውይይቶች ወይንም ሊያግባቡ የሚችሉ ወይም ላጣሉ ወደ ጦርነት የማያመሩ፣ ወደ ቁርሾና ንዝንዝ የማያመሩ strategic እንትኖች ናቸው። ኢኮኖሚ ምን ይሁን፣ ካፒታሊዝም ወይስ semi capitalism ወይ ደግሞ just home grown culture based economy እናደርግ ብሎ መከራከር አያጣላ። እንዋስ ብሎ ኮሚኒዝምን መዋስ ወይንም አሜሪካንን ወይንም የ Asian tiger countries policy እና ይሄኛውን ደግሞ እንሞክር ብሎ ልክ እንደ ገዳ system በየ4 በየ8ቱ ዓመት አንዱ አንዱን ይሞክራል። ከዛኛው ተሞክሮ ይሄንኛው ደግሞ ያሻሽላል። አንድ ላይ መሆኑ እነዚህ አንድነቶችን አይንዱ። አንድነት የሚንደው ውስጣችን ቁርሾ ሲሄድ የነበረበት የሁላችንም ችግር፣ በተለይ በኦሮሞ እንደ ኦሮሞ አእምሮዬ ውስጥ ያለው እኔ ሁሌ ጦርነት ውስጥ ነው ያለው ጭንቅላት። ያ ጦርነት ከጎረቤት ሰው ወሮን እንዳይደለ አውቃለሁ። ኬንያ ወይንም ታንዛኒያ አልወረረንም። የ principle የአነሳስ ችግር አለ ከመሰረቱ። ለምሳሌ አሁን አጼ ምኒልክ ሲነሱ በጉልበት ሌላውን ህዝብ ደብድበው ቀጥተው እጅ ቆርጠው ምን ብሎ ጡት ቆርጠው ነው ይባል ምንድነው እንግዲህ እኔን እያየ ተቀጣ፣ ለጌቶች ገብሩ፣ እንደኔ እንዳትሆኑ የሚል መፈክር እያሰሙ አንድን ሀገር አሰባስበዋል ከተባለ ያ ስብስብ፣ ያ የሀገር አከላል ወይንም አመሰራረት ከመሰረቱ ችግር ነበረው ማለት ነው። ከዛ በኋላ ደግሞ እነ ኃይለስላሴ ሲመጡ እሱም ደግሞ elect of God፣ በእግዚአብሔር ተፈጠርኩ ነው ንግግራቸው ራሱ። አሁን እኔ ቪዲዮ ላይ ያለው የምንወደው ህዝባችንና የሚወደን ህዝባችን እያሉ ያን ያህል ዓመት ሲያላዝኑ ቆዩ። ግን ህዝቡ ወዷቸው ቢሆን ኖሮ አውርዶ አይገላቸውም። ሞቱ፣ ተደበደቡ፣ በወታደሩ ገደላቸው። ወታደሩ ደግሞ ወደ ስልጣን መጣ። ከዛ በኋላ እነሱ ደግሞ ምን አሉ? ኢትዮጵያ ያለምንም ደም ኢትዮጵያ ትቅደም ነበረ መፈክሩ። የሆነ ሆኖ ግን ኢትዮጵያ forward with sword ሆነ። ስለ ኦሮሞ ከተናገርክ ጠባብ ነህ፣ ስለ ትግራይ ከተናገርክ ገንጣይ ነህ፣ ስለ ኤርትራ ከተናገርክ ገንጣይ ነህ፣ ትደበደባለህ፣ ቦምብ ይወርድብሃል። So ደርግ ያንን አደረገ። ያ የአንድነት አመሰራረት መሰረቱ እንግዲህ ከምኒልክ እስከ ደርግ ምን እንደሚመስል ማየት እንችላለን። ወያኔ ደግሞ ሲመጣ development first, freedom last፣ መጀመሪያ ሶስት ጊዜ እንብላ። መለስ ዜናዊ ሲናገር ነበር። ምኞቴ ሰዎች ሶስት ጊዜ እንዲበሉ ጥሩ ምኞት ነው። የሆነ ሆኖ ግን መብትን አፍነው ልክ እንደ Soviet Union አይነት እኔ ያስብላለሁ አይነት ሆነና አሁን አማርኛ ተናጋሪዎችን ጎጠኞች፣ የድሮ ስርዓት ናፋቂዎች የሚል ታፔላ ተለጠፈላቸው። ኦሮሞ ደግሞ ጠባብ፣ አፍራሽ፣ ገንጣይ ሆነ። አሁን ወያኔ ገንጣይ ከመሆን ወደ አገር ወዳድነት ደግሞ ተሸጋገረች። Lastly አሁን ደግሞ እነ አብይ መጡ። የእነ አብይ ድራማ ደግሞ ከሌላው ለየት የሚያደርገው እንትኑ ላይ ነው፣ አተገባበሩ ላይ። እነሱ ደግሞ ኦሮሞ last ኢትዮጵያ first ወደሚል የኦሮሞን ጥያቄ ያን ሁሉ አመት የኦሮሞ የተዋጋበትን ምክንያት፣ የተነሳበትን፣ ወጣቶች ያለቁበትን ወደኋላ አስቀምጠው በሌሎች ተቀባይነት ለማግኘት ሲሉ ይህንን የፖለቲካ ማጭበርበር፣ ለምሳሌ አሁን እርግጥ ነው ብዙ ሴቶች ወደ ስልጣን ማምጣታቸው ደግ ነው። ግን ሴቶቹ ወደ ስልጣን ያመጣው አይከራከሩኝም፣ ጭቅጭቅ አያነሱብኝም ብሎ ነው ወይስ እውነት እነዚህ ሴቶች ስልጣን ላይ የተቀመጡ ሴቶች ወይንም ሰዎች የሱን yes sir ብሎ የተቀባይ በመሆናቸው ነው ወይ? አሁን የኦሮሞን ጉዳይ ወደኋላ አስቀምጦ ስለ ኢትዮጵያ ማንሳቱ እውነትስ እንደው ምን ያህል ያስኬዳል? ስለዚህ አመሰራረት ከኢትዮጵያ ሲባል አንድነት፣ የኢትዮጵያ አንድነት ሲባል ከመሰረቱ እስካሁን ድረስ አያያዙ ልክ አይደለም። ልክ መሆን የነበረበት
ስለዚህ ለአንተ የኢትዮጵያ አንድነት ማለት ምንድን ነው ባጭሩ?
Okay፣ ኢትዮጵያ አንድነት ማለት የኛ አስተሳሰብ የሚገጥምበት
የግድ አስተሳሰብ መግጠም አለበት አንድ ህዝብ አንድ ሆኖ በጋራ ለመኖር?
Well, at least ወደዛ ነው መኬድ ያለበት። ለምሳሌ ይኸውልህ ሁሉ ሰው አንድ capitalize አድርጎ የሆነ ፖሊሲ ለመንደፍ አሜሪካንን ብትል evoke የሚያደርጓቸው ነጥቦችን አንስተው ህዝብን rally ማድረግ ይቻል ይሆናል። ግን ምን ያህል ይሄዳል ነው። ለምሳሌ አሁን ትራምፕን ብታይ "Making America Great Again" በሚል የውጭ ጥቁሮች አፍሪካ ከ shit hole ነው የመጣው፣ አጥር ልስራ፣ ሜክሲኮች ይመጣሉ፣ minority ዎች ሀገራችን እንትን አሉ።
ሁሉም አንድ አይነት አይደለማ። አስተያየታቸው እኮ 50 ምናምን percent ኡ እሱን oppose የሚያደርጉ ናቸው።
ይገባኛል። No, እሱን oppose ቢያደርጉማ አይመርጡትም። አሁን
ያረጉት አሉ ነው የመረጡት አሉ።
ያንን ስሜት በመቀስቀሱ በ majority ተመርጦ ሂለሪን አሸንፎ ስልጣን ላይ አለ። ወደድክም ጠላህም ትራምፕ ፕሬዚደንት ነው። Europe ን ብትሄድ አሁን ኢሚግሬሽን ይውጡልን ምናምን ምናምን እንደዛ አይነት evoke አድርጎ በየጊዜው ሰውን አስደስቶ መመረጥ ይቻል ይሆናል። ግን ምን ያህል ያስኬዳል ነው። Making America Great Again የሚለው መፈክር ራሱ ምን ያህል አሜሪካን ያስኬዳል ነው ዋናው። እና ወደ OPDO ስንመጣ የኢትዮጵያን አንድነት ለመመስረት ከመሰረቱ የኦሮሞን ጥያቄ ለመመለስ መሞከር፣ ለምሳሌ የፍንፍኔ ጉዳይ አለ፣ የኦሮሞ ቋንቋ ጉዳይ አለ። እሱን hush hush አድርጎ አፍኖ ከማስቀመጥ እና ሌላውን በውሸት አስደስቶ ለማስጨፈር በመሞከር አንድነት አይሰራም። አንድነት የሚሰራው በእርግጥ የእኛም ህዝብ ዲሞክራሲ የሚባለውን ነገር መረዳት መቻል አለበት። ዲሞክራሲ ሲባል ተነስቶ መግደል፣ መዋሸት፣ ሌላው መጥላት፣ ከአካባቢ ውጣ ብሎ ማለት ያ ዲሞክራሲ አይደለም። ሰው በሚኖርበት ቦታ ተከብሮ መብቱ ተጠብቆ even ምርጫ እንኳን ቢመጣ አማርኛ ተናጋሪ ይሁን ትግርኛ በኦሮሚያ ውስጥ ተመርጦ ጥሩ ሀሳብ እስካለው ድረስ ማለት ሀሳብ እስካለ ያንን chauvinism ማስወገድ የሚቻለው ህዝቡ ራሱ ንቃተ ህሊናው ከፍ እያለ መሄድ ሲጀምር ነው እንጂ እንደ ደርግ ጊዜ የአዳሪ አቆርቋዥ ልጅ ብሎ ደህና ልብስ በለበስክ ቁጥር መጥቶ torch የሚገለብጥ አይነት አስተሳሰብ ከህዝቡም ቀስ በቀስ መውጣት አለበት። ስለዚህ አንድነት ማለት አስተሳሰቡ shaped መደረግ አለበት፣ መሻሻል አለበት። ስለዚህ እነ አብይና ለማ ብቻ ይህንን ያደርጋሉ ብዬም አልልም፣ አላስብም። የሆነ ሆኖ ግን መሰረቱ አነሳሱ ስህተት ከሆነ መጨረሻውም garbage in garbage out አይደለ? ኢኮኖሚክስ ውስጥ ያንተ data ስህተት ከሆነ outcome ኡም ስህተት ይሆናል። ስለዚህ አንድነት የሚባለው አንደኛ የእያንዳንዱ ህብረተሰብ ጥያቄ TPLF እንዲቋቋም ያደረገው ምን ነበር? ኤርትራ EPLF የተቋቋመበት ምክንያት ምንድን ነው? OLF የሚባል ድርጅት እንዲቋቋም የተደረገበት ምክንያት ምንድን ነው? ኢትዮጵያ ከመሰረቱ ከአመሰራረቷ ችግር ነበረባት። አሁን ያ አንድነት ሊንድ የሚችል በመሆኑ እነዛ መሰረታዊ ጥያቄዎች ለመመለስ በመሞከር ያንን ሰፋ ያለ አውታር መክፈት፣ መድረክ መክፈት ሲቻል ሰዎችን አንስቶ በማሰር፣ ለምሳሌ አሁን ኮሎኔል ገመቹ አያና እስር ቤት ነው ያለው። ብዙ ወጣቶች እስር ቤት ነው ያሉት በኦሮሞ በኩል ማለት ነው። ስለዚህ ያንን ከማድረግና አፍኖ ወደፊት በመሄድ አንድነት ሊኖር አይችልም።
እሺ፣ thank you ዶክተር ሩንዳሳ። ዶክተር ዮሐንስ፣ ለአንተ ኢትዮጵያ አንድነት ሲባል ምንድን ነው? አንድነትስ እንዴት ሊገለጽ ይችላል? በተጨማሪም ደግሞ ዶክተር ሩንዳሳ ያለው ላይ መመለስ የምትፈልግ ካለ መድረኩ ያንተ።
ምንድን ነው ጥያቄው? አሁን ዶክተር ወንዳሳ ያነሷቸው ጥያቄዎች የሂደቱ symptom ኦች እና symptom treatment ኡ አይደለም፣ መሰረታዊ ጥያቄዎችን address መደረግ አለበት የሚል ነው። ይህ ጥሩ ጥያቄ ነው፣ ጥሩ አባባል ነው። ግን ኢትዮጵያ ምንድነች ነው? በዓለም ላይ መንግስት የሚባሉት ከተቋቋሙት ሀገሮች መካከል ግዛታቸው ይጥበብ ይስፋም በየጊዜው ይቆራረጥ አንዷ ነች ኢትዮጵያ። ኢትዮጵያ የሚለው fixed ያደረገ የታሪክ ስም ነው። ኢትዮጵያ የሚለው እያንዳንዱ በዚያች ምድር ላይ እስከ ኬንያ border ታች እስከ ሶማሌ በተወሰነ ጊዜያት ብዙ ጦርነት ውስጥ የገባና የሞተላት ሀገር ነው። ግን መንግስት ምንድን ነው? መንግስት ማለት የጎበዝ አለቆች የሚመሩት organization ማለት ነው። አንድ የጎበዝ አለቃ ንጉስ ሊሆን ይችላል። አንድ የጎበዝ አለቃ እንደ መለስ ዜናዊ ከበረሃ መጥቶ prime minister ሊሆን ይችላል። አንድ የጎበዝ አለቃ ስንኖር ኢትዮጵያ ስንሞት ኢትዮጵያ ብሎ የሀገሩ መንግስት ሊይዝ ይችላል። ያን ላይ ከገቡ በኋላ ግን የህዝቡን ጥያቄ address አድርገውታል ወይ ነው ጥያቄ። ኢትዮጵያ የሚያክል ሁላችን የተሳተፍንበት፣ ሁሎቹ ህዝቦቿ የተሳተፉበት፣ እኔ እንደ አጋጣሚ archaeologist ስለሆንኩ ነው በዚህ የምናገረው። ከኤጀርሳ ጎራ ዋሻዎች እስከ ኤርትራ ዋሻዎች ያሉትን የድንጋይ ዘመን ስዕሎች፣ የጋራ ስዕሎች አሉ የሚያያዙ። ከቦረና አሬሮ ጀምሮ እስከ አክሱም ተመሳሳይ አይነት ሐውልቶች አሉ። ሐውልቶቹ ልዩነት ቢኖራቸውም የተወሰነ ደረጃ ከላሊበላ ጀምሮ እስከ አዳዲ ማርያም መልካ ቆንጠሬ ድረስ የድንጋይ ከጥርብ ድንጋይ የተሰሩ የላሊበላ አይነት ህንፃዎች አሉ። ይህ human movement እና communication ባይኖር ኑሮና የጎበዝ አለቃው ከሞላ ጎደል ስራውን ብቻ እየሰራ የህዝብን ውስጥ ስለማይገባ የተሰሩ ናቸው። በሂደት ግን መሪዎቹ የሰሩት ብዙ አይነት ስህተቶች፣ ብዙ አይነት atrocity ዎች አሉ። ለዚህ atrocity አልነበረም ብሎ መከራከሩ ትክክለኛ አይሆንም። ግን በነበሩት atrocity ዎች ምክንያት ግን እኛ የአሁኑ ትውልድ ባለፈው 80 ዓመት፣ 90 ዓመት፣ 100 ዓመት ያለነው ትውልዶች፣ በተለይ ደግሞ ሁላችንም ደግሞ ከ50 ዓመት በላይ የሆኑ ሰዎች የዚህ ታሪክ actor ኦች ሆነን ቆይተናል። ለኢትዮጵያ የሚያስፈልገው ከአውሮፕላን ጀምሮ ነው ብለው ከአውሮፕላን ማምጣት ጀምረው infrastructure ኡን መገንባት የተጀመረበት ዘመን ነበር። ዩኒቨርሲቲ ያስፈልጋል ተብሎ በ1950 ዓመተ ምህረት ነው ኢትዮጵያ ውስጥ ዩኒቨርሲቲ የተጀመረው።
እዚያ የተፈጠረው አዲስ የወጣው ምሁር የብሔር ጥያቄን አንስቷል። ልክ ዩኒቨርሲቲ ሲገባ ኢትዮጵያ ሆኖ ይገባና ሲወጣ ኦሮሞ ወይ ትግሬ ወይ ምን ሆኖ ይወጣል። ይህ ችግሩ ከየት መጣ? አሁን ዶክተር ወንዳንሳ እንዳሉት መሰረታዊ የሆኑ የቅሬታ ችግሮች ነበሩ። እነዚህን ቅሬታ ችግሮች ለመፍታት የሄድንባቸው methodology ዎችና በዚያ ሂደት ውስጥ እንደገና የኢትዮጵያ ሕዝብ የከፈላቸው ተደጋጋሚ ከጦርነት፣ ከቀይ ሽብር፣ ከሌላም ሽብሮች፣ ከመብት መነፈግ ጭምር ያመጣው ውጤት በዚያ generation ውስጥ ያለ ነው። ከ50 እስከ 70 እስከ 80 አሁን እስከነ ዶክተር እስከነ ፕሮፌሰር መስፍን ያለው generation still ተነጋግሮ እንኳ መፍትሄ ሊያመጣ አልቻለም። ምክንያቱም የምናተኩረው እኛ የሚመስለንን ኢትዮጵያ እንጂ ኢትዮጵያችንን አይደለም። በዚህ ምክንያት ለብዙ ጊዜ የኢትዮጵያ ቃል ተዘንግቶ ነበር። አቶ መለስ ከ5 ዓመታት ከመሞታቸው ከ5 ዓመታት አካባቢ ጀምሮ ኢትዮጵያ ኢትዮጵያ የሚለው ቃል ጎልቶ መጥቶ ነበር። ልዩነታችን ውበታችን ነው የሚባል ንግግር ነበር። ያ ተጠራቀመና መጣና ሱስ ሆነ። ከሱስ ደግሞ ወደ እንትን ተቀየረ ማለት ነው። አሁን ይህ cumulative effect ኡን ነው ለማየት። አሁን ዶክተር ወንዳንሳ፣ እኔ ኢትዮጵያ ውስጥ በብዙ ቦታ ዞሬያለሁኝ ቅርብ ዓመታት ውስጥ፣ አሁን ቅርብ ጊዜም ነበርኩ። Of course እነ ዶክተር አብይ እነ አቶ ለማ በአማራው ክልል የበለጠ ፍቅር አላቸው። በየጋሪው ላይ፣ በየታክሲው ላይ፣ በየበጀጁ ላይ የምታዩት ፎቶግራፍ በሙሉ የነሱ ነው። በኦሮሚያ ክልል ውስጥ ከክልል ክልል ይለያያል እንዳየሁት። እና እነዚህ የደረሰብን trauma ያስከተላቸው ውጤት ነው። አየህ፣ ሀገር በመኖርና ባለመኖር ስንነጋገር የጋራ የሆነውን እሴታችንን ሳንረሳ ነው መነጋገር ያለብን። እኛ የሚጠየቁ ጥያቄዎች መፍትሄ ማግኘት አለባቸው። እንደዚሁ ያ ሁሉ የኦሮሞ ሰራዊት አድዋ እንላለን። ከአድዋ በፊት ስንት ጦርነት ተዋግተዋል? አድዋ ብቻ እኮ አይደለም ኢትዮጵያን እንትን ያደረገው፣ አድዋ አንዱ ነው። የኢትዮጵያ የጣሊያን ጦርነት የ1928 35 ዓመተ ምህረት ሁለት ጀግኖች ናቸው ያሉት። አንዱ ክልል ጎንደር ላይ የነበረው እንቅስቃሴ ነው። ሌላ ክልል ሸዋ ውስጥ የነበረው እንቅስቃሴ ነው። እነዚህ አብዛኛዎቹ ኦሮሞዎች ናቸው ሸዋ ውስጥ። እነዚህ በጋራ ናቸው የኢትዮጵያ ነፃነት ያመጡት። ያ ሂዶ ግን ለኢትዮጵያውያኖች እና ለኢትዮጵያ ምሁራኖች የሚያስደስታቸውን ውጤት ስላላመጣ ጥያቄ ሁልጊዜ ይነሳል ተመልሶ። እና እኔ ለዶክተር ወንዳንሳ የምጠይቀው ጥያቄ ቢኖር መፍትሄው አሁን የተከለለው የኦሮሚያ ክልልና ኦሮሚያ፣ አሁን ኢትዮጵያ ውስጥ ዘጠኝ de facto መንግስታቶች አሉ። የኦሮሚያ፣ የአማራ፣ የአፋር ምናምን በአንቀጽ 39 ዓመት አማካይነት ልንበተን እንችላለን እያሉ ያሉ ዘጠኝ de facto መንግስታቶች አሉ። መፍትሄው መበተኑ ነው ወይስ መፍትሄው ይህ የቋንቋ boundary ያስከተለውን የብሔር አይደለም? ሁሉም ኦሮሞ በቦረናነት ቦረና ኖሯል፣ በጌዲዮነት ጌዲዮ ኖሯል፣ በአርሲነት አርሲ ኖሯል። በሌላ በኩል ኦሮሞ ከፋ ውስጥ ደግሞ ከሁሉ ጋር ከአምስት ከስድስት ብሔረሰቦች ጋር ኖሯል። ወለጋ ውስጥ እንደዚሁ ወይም ወሎ ውስጥ። ስለዚህ ይህንን ባህር የሆነ ነገር ለይተን ከባህር ውስጥ አውጥተን ኦሮሞ የሚለውን ብቻ ክልል ሰጥተን፣ እኔ ለኦሮሞ ሕዝብ ጥሩ ያልሆነ ሆኖ ነው ያየሁት፣ ያ የክልሉ በቋንቋ ብቻ መከለሉ። ምክንያቱም የኦሮሞን ሕዝብ ኤርትራ እያገኘኸው፣ የጎንደርን ሕዝብ አሬሮ፣ ቦረና እያገኘኸው፣ ይህ በቋንቋ የተከለለው ነገር ለጭቅጭቅ ነው። በሌላ በኩል የቋንቋ ያሉትን እንዳላምጣ lingua franca አለ። እኔ ኦሮሞ በደርግ ጊዜ ያስታውሱ ከሆነ በ17 ቋንቋዎች መሰረተ ትምህርት አስተምረንበታል። የኦሮሞኛ ቋንቋ ወዲያውኑ የኢትዮጵያ አብዮት እንደመጣ የመጀመሪያው በሬዲዮና በቴሌቪዥን ቋንቋ ሆኗል። የኦሮሞኛ ቋንቋ የበሪሳ ጋዜጣ ተዘጋጅቶ ከፍተኛ ስራ ተሰርቶበታል። ይህንን ወደ ሁለተኛ ደረጃ ልናደርሰው አልቻልንም።
በኦሮሞ elite ኦች መካከል ያላቸው አለመግባባት፣ በአማራ elite ኦች መካከል ኢትዮጵያ አለች የለችም ከሚለው ኢትዮጵያ የሚለው ብቻ እንዲመንጸባረቅ ማድረግ፣ በትግራይ elite ኦች መካከል ትግሬ ብቻችን ሌላው ደግሞ እንደ ሁኔታው የሚል፣ ያ ምንድነው ያመጣልን ለሀገራችን? ኢትዮጵያ ተበተነች እኮ። የኛ አባቶች፣ immediate አባቶች ኢትዮጵያን ባለ ሁለት port፣ እንዲያውም ሶስት port ከአዶሊስ ጋር፣ እንዲያውም አራተኛ port ጅቡቲ ልትኖር በምትችልበት ደረጃ ከደረስን በኋላ ዛሬ ኢትዮጵያ landlocked ሆናለች እኮ በእኛ የፖለቲካ ውዝግብ። እና ሀገር የሚባለው value እኔ ዶክተር ወንዳሰን የ DNA test ባደርግልዎት ከስንት እንደተወለዱ ማየት እንችላለን። ቅርብ ጊዜ ለ Black Caucuses አድርገን ነበር US Congress ውስጥ። እያንዳንዱ human የሚኖርበት አለ። ግን human ሆነ የራሳችን cultural የራሳችን ቋንቋ መከበር አለበት የሚለው መከበር ያለበት ነው። አንድ ሰው መሀይም ካልሆነ በስተቀር ይህንን accept ማድረግ ካልቻለ የተሳሳተ ነው ነው የምለው። ግን ኢትዮጵያ የሚለው ታላቅ ሀገር ነው፣ አንድ ነው። ኢትዮጵያዊነትን ማፍረስ አይቻልም። ብዙ ጊዜ ተሞክሯል። መቀነስ ይቻላል። እኔ እና በሶ በህይወት እያለን እኔ ኤርትራ ተመልሰን እንደምትገጣጠም ይታየኛል። ይሄ እኔ አመለካከት ነው።
እግዚአብሔር ይስጥልኝ። እስቲ ጥያቄ እዛ ላይ ቆይ ቆይ ዶክተር እንዳሳ፣ እኔ አሁን በዛው ላይ መልሰህ ትናገር። አሁን ለኢትዮጵያ የሚበጀው ፌዴራሊዝም ነው። ሁሉን ህዝብ ቅድም ድሮ በነበረው ወይ አሁን ዶክተር ዮሐንስ እንዳሉት ሌላ structure በክልል ከልለው በክፍለ ሀገር non ethnic በሆነ ከልሎ ማኖር ነው። አሁን ያለው በክልል በቋንቋ የተከለለው ፌዴራሊዝም ነው። አሁን majority ው ሰው አሁን እንደምታዩት ያለውን ፌዴራሊዝም በጣም እንደግፋለን። አሁን አብይ እንኳን ሲናገር ብዙ ጊዜ ተቃውሞ የሚነሳበት በዛ ላይ ነው። የቱ ነው ለኢትዮጵያ? ኢትዮጵያ አሁን ሁላችንም ኢትዮጵያ የምትባለው ሀገር ሁሉም ብሔር ብሔረሰብ ሁሉም ቋንቋ ተከባብሮ ባህሉ ተከባብሮ በጋራ የሚኖርባት ሀገርን መመስረት ሁላችንም እንፈልጋለን። ግን አሁን ከዚህ በፊት የነበረውን history እየከዳን አይደለም። በዛው ላይ አያይዛችሁ እንድትመልሱልኝ የምፈልገው የነበረውን history በመካድ የወደፊቱን ሁኔታዎችን አንድነትን መፍጠር እንችላለን።
እኔ ነው።
ሩንዳሰን እመጣበታለሁ።
ዋናው ነገር አሁን ቅድም ዶክተር ዮሐንስ እናንተም አንስተዋል። ዋናው ነገር nation ኢትዮጵያዊ ኢትዮጵያ ስንል nation ማለት nation ነው። ይህ nation ይህ ህዝብ በውስጡ የተለያዩ ባህሎችን፣ እምነቶችን፣ ማንነቶችን ያካተተ ህዝብ ነው፣ nation ነው። So ያንን መከፋፈል አለብን፣ መለያየት አለብን የሚል ሀሳብ ከኔ በአእምሮ ውስጥ የለም። ማንም አእምሮ ውስጥ የለም። ጥቅምም የለውም። በኢኮኖሚም ቢሆን በባህልም ቢሆን ራስን በመከላከልም ረገድ ቢሆን ጥቅም አለው ብዬ አላስብም። ማንም ያስባል። Normal ጭንቅላት ያለው ሰው፣ ጤናማ ጭንቅላት ያለው ሰው ያንን ያስባል ብዬ አልገምትም። ችግሩ ያለው nation የሚባለውን understand ስናደርግ፣ ለምሳሌ ኢትዮጵያን ለጊዜው እንተውና ወደ አሜሪካ ብንመጣ አሜሪካ nation ነው። በውስጡ ግን ሌሎች ኔሽኖች አሉ። Irish American፣ የኦሮሞ አሜሪካን፣ ጀርመን American፣ African American፣ Italian American። አሁን አሜሪካዊ መሆን ጣሊያናዊ መሆንንም ወይንም የአንድን ሰው የጣሊያን ማንነቱን አይ erase አያደርግም ማለት አይከለክልም። አይሪሾች ድሮ በሀገራቸው የሚለብሱትን ልብስ ለብሶ፣ እዚች ሶልት ሌክ ሲቲ ነው ያለሁበት፣ ሽርጥ ነገር ለብሶ ዋሽንቱን ሁለት ሶስት አራት ሆኖ እየነፋ ባህሉን ያሳያል በኩራት። ሰው አይስቅበትም፣ ማንም አያንጓጥጠውም፣ ማንም አያዋርደውም፣ ጭራሽ ይከበራል። እንደዛ Italian የራሳቸው ምግብ አላቸው። አሁን ኢጣሊያን ምግብ ለመብላት ቢፈለግ፣ ስለዚህ Italian American ተብሎ እንደሚባሉ ኦሮሞ Ethiopian፣ ትግሬ Ethiopian፣ አማራ እንኳን የለም እንግዲህ ተብለዋል። በእርግጥ ፕሮፌሰር መስፍን እኔ እንግዲህ ይሄንን ለረጅም ጊዜ ሰምቻለሁ። አማራ የለም፣ መንግስቱ ኃይለማርያምም አማራ ማለት ተራራማ ላይ የሚኖር ህዝብ ማለት ነው ምናምን ሲል ነበረ። እነ ፕሮፌሰር መስፍንም ሲሉ ነበር። እና አማራ የሚባል ብሔር የለም ካልን እንግዲህ አማርኛ ተናጋሪ አለ። እኔም አማርኛ ተናጋሪ ከሆንኩ ከሁለት አማርኛ ተናጋሪዎች የሚያጣላን ነገር ላይኖር ነው ማለት ነው። ቋንቋ ነው፣ ባህል ነው። እኔ ሁለት ቋንቋ በመቻሌ እንደውም እኮራበታለሁ። ወላይትኛ ብችል ትግርኛም የተወሰነ እሰማ ነበር። ጉራግኛ መርካቶ ስላደግኩ እችላለሁ የተወሰነ። እና ዞሮ ዞሮ ያ አንድ እንግዲህ nation ሲባል በውስጡ ያቀፋቸውን ህብረተሰቦች ማንነታቸውን ሳይነካ፣ የነሱ rituals፣ የነሱን ባህል፣ የነሱን ሳይኮሎጂ ሳይነካ፣ ሳያዋርድ በውስጡ አቅፎ መኖር ይችላል። ስለዚህ በኢትዮጵያ ይባል፣ ኦሮምኛ ይባል ወይ አፍሪካ ይባል ስሙም የሚያጣላ አይሆንም። ህዝቦች ደግሞ እንዴት ነበረ፣ ምን አይነት interaction ነበራቸው? በ let's say ኦሮሞና አሁን አማርኛ ተናጋሪ መካከል ምን አይነት interaction ነበረ፣ ምን አይነት ግንኙነቶች ነበሩ ብለን ብንል የየጁን ስርወ መንግስት በ18ኛው እና 19ኛው ክፍለ ዘመን ታሪካቸው እነ ራስ አሊ፣ እነ ራስ አበጋዝ፣ እነ ራስ ይማም፣ እነ ማርዬ፣ ራስ ዶሪ፣ ራስ ጉግሳ ምናምን እነዚህ ሰዎች ጎንደርን ሄደው የጎንደርን በካፋ ለምሳሌ በገዳ ስርዓት ሁሉ እስከ ማስተዳደር የደረሱ ኦሮሞ ሰዎች ናቸው። ንግስት ወርቂቱ ከዛም ነው። ስለዚህ ትልቅ interaction አለ በህዝቡ መሀል። ትልቁ ችግር ምንድን ነው? በኢትዮጵያ ለምሳሌ እኔ አሁን አምቦ ነው የተወለድኩት፣ ገጠር ነው የተወለድኩት። ምንድነው የሚባለው? ከተማ ስንሄድ ባላገር ነው የምንባለው። ለነገሩ ባላገር ማለት የሀገር ባለቤት ማለት እንደሆነ ነው የሚሰማው። እና ባለሀገሮች ወደ ከተማ ስንመጣ የኛ አማርኛ ትንሽ ጎተት ሲል ወይ ደግሞ ከተማ መጥቼ አንድ እስላም አንድ ሙስሊም mosque ላይ ሲጸልይ ለእኔ እንግዳ የሚሆን አንድ ነገር አለ። አዲስ ነገር ነው የማየው። ወይ ደግሞ ኦርቶዶክስ ቄስ ሰዎች ሄደው ሲሳለሙ ሳይ እናቴ ተነስቶ ያዋቀ ብሎ ተነስቶ ሲጸልዩ እና እኔ ከተማ ሲሄድ ሁለቱ እንትን ይደናቀፍብኛል። የግዴታ እንግዲህ እኔ እናቴ ወይ አባቴ ወይ ጎረቤቶች የገጠር ውስጥ ያሉ ሰዎች በሚጸልዩበት ዋቄፈና ብጸልይ አንተ ጋላ ነህ፣ ሃይማኖት የለህም፣ እግዚአብሔር አያውቅህም፣ እግዚአብሔርም አያውቃችሁም፣ ኋላ ቀር ናችሁ።
ወደ ጥያቄ አሁን ኢትዮጵያ እንዴት ፌዴራሊዝም ነው ምንድነው የሚለው ነገር?
መጨረስ አለብኝ። ስለዚህ እነዚህን interactions የኔን ማንነት ከላይ ላይ ገፎ ጭራሽ እኔን ማንነቴን በማኳሰስ በጣም ጸያፍ የሆኑ አባባሎችን በማንነቴ ላይ በማከል የ garrison city ውስጥ የከተሙ ሰዎች እነሱ የበላይ እንደሆኑ ራሳቸውን በማየት የኔን identity ለማኳሰስ በመሞከራቸው ያንን ለማስቆም ትግል አስፈለገ። ያንን ለማስቆም መስዋዕትነት አስፈለገ። እና ያ የህዝቦች interaction ጥሩም ሆነ መጥፎ at some point መቆም አለበት ነው። ኢትዮጵያ አንድነት ስንል የኔና የእያንዳንዳችን አስተሳሰብ ለመግጠም መሞከር እንጂ የ territory ጉዳይ አይደለም። አሁን territorial integrity ይሄ እዚህ ጋር ይቆረሳል፣ እዚህ ጋር ይከፋፈላል የሚል የመሬት ጥያቄ አንስቶ ፍንፍኔ የኔ ነው፣ ጎንደር የኔ አይደለም፣ እዛ ትርኪ ምርኪ አስተሳሰብ ውስጥ ገብቶ ከመነታረክ national identity እንዴት ነው develop የሚደረገው? ውስጡ ያሉትን sub identities ይዞ ትንንሽ identity ዎችን አክብሮ national identity እንዴት respect አድርጎ Ethiopians የሚለውን እያንዳንዳችን የምንኮራበት collective memory jump አድርገን የሁላችን collective memory እንዴት ነው የምንገነባው ነው። ችግሩ ምንድነው? Even በ education ቅድም እንዳልኩት elementary school እኔ ጉደር ሲሄድ ባንዲራ አረንጓዴ ቢጫ ባንዲራ እየወጣ ቆመን የሆነ መዝሙር ስናደርግ ከአእምሯችን ውስጥ ለመፋቅ የሚደረጉ ጥረቶች ትዝ ይለኛል። አንደኛ በአማርኛ ነው የምንዘምረው። ሁለተኛ ኢትዮጵያ ኢትዮጵያ ቅደሚ ብለን ስንል ጠላቶች ይውደም ምናምን መፈክር ስናሰማ ወይ ደግሞ ሌሎች ነባር ያልሆኑ ሃይማኖቶች መጥቶ የኔን ያደግኩበትን ሃይማኖት ሲደመስስ ጥረት ሲደረግ የነበረው በ education system ም ይሁን በመጤ institutions ነባሩን ደምስሶ ነባሩን ታሪክ አጥፍቶ እነዚህ መጤዎች፣ መጤ ሃይማኖቶችና አስተሳሰቦች institution በዛ ላይ ለመመስረት አንድነት የሚለው ለመፍጠር መሞከሩ ልክ አልነበረም ነው። እንደ archaeologist ዶክተር ዮሐንስ ያውቃል። የዳርዊንን theory እኔም አልወስደውም፣ እሱም አይወስድም። ምክንያቱም የሰው ልጅ ምንጩ አዳምና ሔዋን የሚባለው ራሱ ውሸት ነው። የሰዎች መነሻ ከተለያየ sub species ነው የመጣው። Therefore blue eye እና blonde ጸጉር ያለው የተለየ intelligent ነው ብሎ ዳርዊን ጽፎ በዛ የተነሳ አሁን ለምሳሌ even አሜሪካ ውስጥ even እነ ፎርድ እነ ሂትለር ያንን መነሻ በማድረግ blue eye፣ አይናቸው blue የሆነና ጸጉራቸው blonde የሆኑ ሰዎች superior ናቸው ለሌሎች የሚል ሰበካ በነጭና በጥቁር መካከል ምን አይነት ቁርሾ እንደፈጠረ። ስለዚህ ኢትዮጵያዊ በምንልበት ስንል ኢትዮጵያ እንደ national identity መውሰድ የምንችለው የራሳችንን sub identity ለመደምሰስ ሳይሞክር ቢሆን ጥሩ ነው ነው የምለው።
ማንነታችን አክብረን በጋራ መኖር እንችላለን ነው ባጭሩ። ዶክተር ዮሐንስ።
ያ ግዴታ።
እሺ፣ አሁን ምንድን ነው ዶክተር ወዳነሳ የተናገሩት? በአብዛኛው መሰረታዊ የሆነውን አገርን መሸራረፉ አይደለም ጥያቄው፣ የጂኦግራፊ ጥያቄ አይደለም፣ የ boundary ጥያቄ አይደለም። ጥያቄው የ self respect፣ self identity፣ ራስን ማክበር፣ ራስን መከበር የሚል ነው። ይህንን እንዴት ነበርን እኛ ነው ጥያቄው። አሁን ይህን ስናነሳ በ1900 ዓመተ ምህረት ብዙ ኮሌጅም የተማሩ ሰዎች አልነበሩም ነው። ጠቅላላ የእኛን አያቶች ትምህርት ቤት የገቡትን ብናይ ተፈሪ መኮንን ወይም ደግሞ ዳግማዊ ምኒልክ የገቡት ባዶ እግራቸውን፣ ጫማ አልነበራቸውም፣ እጀ ጠባብ እንደለበሱ ነበር። አሁን የትምህርት ቤት ስንገባና ያየነው የትምህርት አይነት የአውሮፓ ስልጣኔ፣ የአውሮፓ dynamism ምናምን እኛን ራሳችን አባቶቻችንን አያቶቻችንን የተለያየ የሆነ ስሜት እንዲያድርባቸው አድርጓል። ኢትዮጵያን የሚያዩበትን መንገድ መገንቢያው መንገድ ምንድን ነው ወደሚል ነው ያመሩት። እኛ በጣም ቁጥራችን ትንሽ የሆነው ምሁራን ይህን ጥያቄ በራሳችን ፍላጎት ብቻ እየተረጎምን ነው፣ በሀገር ሳይሆን ወይም በብሔረሰቦች ጥያቄ ሳይሆን በራሳችን ፍላጎት ይህ ማለት ይህ ነው እያልን መተርጎም ተቸግረንበት ነበር። አሁን ሃይማኖት ኢትዮጵያ ውስጥ ሁሎቹም ሃይማኖቶች አሉ። ኢትዮጵያ ውስጥ እስካሁን ድረስ impose ተደርጎ የመጣ ሃይማኖት ኑሮ አያውቅም። ኢትዮጵያውያኖች ራሳቸው ናቸው ያመጡት ሃይማኖት። ሃይማኖትን ግን የገዢ መደቦች ለራሳቸው advantage ተጠቅመውበታል። አዎ፣ ያን ነው የሰሩት። የሮም ውስጥ ክርስትና ሃይማኖት አልነበረም። Even ኢየሱስ ክርስቶስ ከመሰቀል ደረጃ ሲደርስ ያ ነገር ፓለስቲናውያን ላይ ሲሆን ሮማውያኖች በጣም እንትን አድርገውት ነበር። መጨረሻ ግን እሱ ከሞተ በኋላ ቤተክርስቲያኑን ሰርተው አውሮፓን ብቻ ሳይሆን ዓለምን እንገዛበታለን ብለው ከመስቀል ጦርነት ደረጃ የደረሱበት ነው። ወደ ኢትዮጵያ ሲመጣ ግን ኢትዮጵያውያኖች በሰላም በራሳቸው judgment የተቀበሉት ሃይማኖት ነው። ወደ ጦርነት አልገቡም ሲጀመር። The same thing እስልምና ወደ ኢትዮጵያ ሲመጣ impose ተደርጎ አልመጣም። ኢትዮጵያዊ ራሱ convert እየተደረገ convert እየተደረገ የመጣበት ጊዜም ቢኖር አንድ ወቅት ደግሞ ጦርነቶች የበለጠ ለመስፋፋትና ለመጣላት በሁለቱ community ዎች መካከል ለጦርነት አብቅቷል። እነዚህ ሁለቱ ሃይማኖቶች ሌላውን ህብረተሰብ የሚያዩበት መነጽር ነው አሁን ጥያቄው። አሁን እርስዎ ቅድም አባ ገዳ ብለዋል።
For example አሁን ሃይማኖት ተጽዕኖ አላረገም ነው የሚሉት ሌላው ብሔር ላይ ዶክተር?
አድርጓል እያልኩ ነው።
አድርጓል ነው። ለምሳሌ አሁን በኦሮሚያ ክልል እንውሰድ እንደ ምሳሌ። በኦሮሚያ ክልል ወይም በኦሮሚያ በአጠቃላይ ገዳ ያለው ቦረና ብቻ ነው። የአርሲን ገዳ አባ ገዳውን ራሱ በ1928 ዓመተ ምህረት የመሪሳን ጎሳዎች መጥተው እስልምናን convert ካደረጉት በኋላ ገዳ የለም። ወለጋ ውስጥ ስትሄድ ክርስቲያን የተቀበሉት ኦሮሞዎች ገዳውን ትተውታል። ከፋው ስትሄድ እና አባጅፋር እስላም ስለሆኑ ገዳውን ትተውታል። አሁን ያሉት የፖለቲካ elite ኦች ገዳውን የሚጠቀሙበት ላለው እንጂ በእውነተኛ በታሪክ በተመሰረተ አይደለም። Whereas ዶክተር ኦንዳሳ ባሉበት culture ግን ቤተሰቡ ከ generation generation still እያከበረው ዋቃን እያከበረ ይኖራል። ያንን label ያደረግንበት knowledge ኣችን የተሳሳተ ነበር። ሰው በእምነቱ የሚያምነውን መቀበል አለበት፣ ራሱን መቀየር ይችላል። እና በዚያ መልኩ የተደረገው ነገር የ cultural crisis እና identity አምጥቷል በኢትዮጵያ ውስጥ። ያ አንዱ problem ነው። ሁለተኛው ቅድም የተነሳው ጥያቄ ጋር ነው መመለስ። ክልል ምንድን ነው? ክልል ቅርጽ ነው። ክፍለ ሀገር ቅርጽ ነው። ጠቅላይ ግዛት ቅርጽ ነው። መሪዎች ባመቻቸው መንገድ እንትን የሚሉት ነው። አሁን የመጡት መሪዎች ደግሞ የተውጣጡ መሪዎቹ ነው ከዚህ ኢህአዴግን የመሰረቱት። የተውጣጡ መሪዎች የቋንቋ ክልል ፈጥረዋል። የቋንቋ ክልል በመፈጠሩ ምክንያት የቋንቋ boundary ው በፊት ጎንደር ውስጥ የነበረውን ወደ ትግራይ ወስዶታል። አፋር ውስጥ የነበረውን፣ ትግራይ ውስጥ የነበረውን ወደ አፋር መልሶታል። ሶማሌ ውስጥ የነበረውን ወደ ኦሮሚያ መልሶታል። Pure የሶማሌ ክልል የሚባል ነገር እንዲፈጠር አድርጓል። ቤንሻንጉል እናንትን
ከኦሮሚያ ወስዶ ወደ ሶማሌ ነው ያደረገው።
አዎ፣ ቤንሻንጉል እናንትን በአማራና በኦሮሞ መካከል ባለው እንትን የነበረውን ለራሱን እንዲችል ተደርጓል። እነዚህ ነገሮች ለ conflict መነሻ እንጂ ለህብረተሰቡ ጥሩ ነገር አላመጡ እና ይህ ነገር በጥንቃቄ እንደገና ተጠንቶ አባጅፋርን በኦሮሞነት እኮ የከፋ ገዥ ነው፣ ጊሚራው ሞቻው ምኑ አልተጣላቸውም፣ አብሯቸው ነው። ጆቴ የወለጋ እንትን ብሎ አማራው ምኑ ሌላው ሁሉ አብሮ ነው የኖረው። እና እኛ የፈጠርናቸውን fiction ኖች ማስተካከያ መንገድ ያስፈልገናል እና revise መደረግ አለባቸው። ህዝብ ይሄ ያስፈልገኛል ካለ በኋላ የህዝብን temperature የምትለካበትን መንገድ መፈለግ አለብህ። ዛሬ ኦሮሚያ ውስጥ ጠቅላላ የኦሮሞ እንትን ባለው ሁኔታ ደስተኛ ነው የሚል ሰው ካለ ስህተት ነው። የሚያስደስተው ነገር ሊኖር አይችልም። ግን የኦሮሞን ጥያቄ address ያደረጉት የተለያዩ elite ኦች ይህን ነገር መፍትሄያችን ምንድን ነው ብለው ቢነጋገሩ መፍትሄውን ማግኘት መቻል ያስፈልጋል።
Thank you.
እና ፌዴራሊዝም ቅርጽ ነው። ቅርጽ በህገ መንግስት መሰረት የሚስተካከል ነው። አቤት።
አንድ ነገር ላክል እስቲ። አሁን በኢትዮጵያ ውስጥ ብዙ ጊዜ እንደ
አንድ ደቂቃ፣ አንድ ደቂቃ።
እንደ ኢትዮጵያ በተባለበት ሀገር ውስጥ አሁን እንደ conflict ወይንም እንደ ልዩነት እየታየ ያለው nationalism ወይንም ብሔረተኝነት፣ የኦሮሞ ብሔረተኝነት ሌላውን ያጠፋል፣ ያጠፋናል የሚል ፍርሃት ያላቸው ሰዎች ያሉ ይመስለኛል። በሌላ በኩል ደግሞ extra sensitive የሆኑ ሰዎች የድሮን ባነሳችሁ ቁጥር እየከሰሳችሁን ነው፣ ምኒልክን እንዲህ ስትሉ፣ ኃይለስላሴ እንዲህ ስትወቅሱ ምናምን የሚል አማርኛ የሚናገሩ፣ እኔ አማርኛ የሚናገሩ የምልበት ምክንያት ኃይለስላሴ ኦሮሞ ነው በዘሩ፣ ግን አማርኛ ተናጋሪ በመሆኑ አማራ ተብሎ ብዙ ጊዜ ወደዛ side ሲገፋ ስለማይ ነው አማርኛ ተናጋሪ ማለት የሚቀናኝ። ለማንኛውም እኔ አሁን የማየው ምንድን ነው፣ እያንዳንዱ group ራሱን legitimize ለማድረግ የሚደረግ ፉክክር እንዳለ ነው የሚታየ እና national ideology still develop አላደገም። የ national በሀገር ደረጃ፣ በኢትዮጵያ ደረጃ nationalist ideology በደርግ ጊዜ ያደገ ይመስል ነበር። አሁን ግን decline ያደረገ ይመስላል። ግን ያ declining፣ ያ የዛ ወደ ታች ማሽቆልቆል ህዝቡን ከፋፈለ ማለት አይደለም። ምክንያቱም just matter of እንዲያውም አንዳንዴ chauvinism ነው የማየው፣ nationalism ሳይሆን አንዱ እኔ superior ነኝ፣ ከአንዱ በልጣለሁ፣ ቋንቋ ይበልጣል፣ ምን ይበልጣል፣ እንዲህ ታሪክ አለኝ የሚል chauvinist የሆነ እንትን አካሄድ እያየሁ ነው ያለሁት እና እሱም ቢሆን ወቅቱን ጠብቆ ይረግባል።
አዎ፣ አሁን ለምሳሌ አንዴ ልጨምር ዶክተር። አሁን ለምሳሌ የኦሮሞኛ ቋንቋ አለ። የብዙ ህዝብ ቋንቋ ነው። ብዙ ሚሊዮን ህዝቦች የሚናገሩት ነው። በሌላ በኩል ደግሞ የኦሮሞ ህዝብ ደግሞ ከ60% በላይ ደግሞ ከሌላው ኢትዮጵያዊ ጋር የተቀላቀለ ነው። የኦሮሞኛ ቋንቋ የፌዴራል ቋንቋ ሁለተኛ መሆኑ ጥሩ ነው እንጂ የሚጎዳው ነገር የለም። ግን እኔ አሁን ለምሳሌ የኦሮሞኛን ቋንቋ በላቲን ተጽፎ ይሁን ብትሉ ለምሳሌ እኔ አልወስደውም፣ እስካሁን ድረስ አልወስደውም። ምክንያቱም ፊደሎች የራሳቸው origin አላቸው። የኦሮሞኛ ቋንቋ በላቲንኛ ተጽፎ ኬንያ ያለው ኦሮሞ ቢያነበው ጥሩ ነው ስለ ኦሮሞ ቢባል ጥሩ ነው እላለሁ። ግን ሌላኛው ኢትዮጵያዊ aggressively እንዲማረው፣ ምን እንዲለው፣ እንዲከታተለው፣ የራሱ ቋንቋ እንዲያደርገው ግን በ original ግዕዝ script ቢጻፍ ጥሩ ነው እላለሁ። ለምሳሌ ይሄ የእኔ አመለካከት ነው። ምክንያቱም ያ ቋንቋ አሁን የወሰደው የኦሮሞኛ ፊደል፣ ይሄ የላቲኑ ፊደል ለኦሮሞም ባዕድ ነው፣ ለኦሮሞ ባዕድ ነው፣ በጣም ባዕድ ነው። ምክንያቱም መጽሐፈ ቁልቁሉ በግዕዝ ነው እንጂ በላቲንኛ አልተጻፈም። እኔ አማርኛን እኮ በእንግሊዝኛ መጻፍ እንችላለን፣ ምን ችግር አለው? የጋራ እሴቶቻችን የሆኑትን ግን እንትን አለማድረጉ እና በዚያ ላይ ምንድን ነው ችግሩ? ከኢትዮጵያና ኢትዮጵያና ኦሮሞ የሚል መንግስት ለመቋቋም ነው የታሰበው ሁለት መንግስት። ካለዚያ ግን lingua franca lingua franca ነው። Lingua franca ዎች ሊታከሉ ይችላሉ፣ ሊያድጉ ይችላሉ። በዚያ መልኩ የግዕዙን ፊደል ይህንን የኔ ወዳጅ የሆኑት ዶክተር አበራ ሞላ ኦሮሞ ናቸው። የዛሬ 4 ወር አዲስ አበባ ትልቅ ኮንፈረንስ ነበረ። በዚያ ኮንፈረንስ ላይ ይህንን አቀረቡት ማለት ነው። ከኦሮሚያ ክልል የመጡ ተወካዮች እንዴት እንደዚህ ይሆናሉ? ስለኛ እኛን የምናውቅ አላቸው። ሰውየው አቋርጠው በኦሮሞኛ መጀመሪያ ያነጋገሯቸውና ይገባሃል፣ እኔ የምናገረው ስለ ሳይንስ ነው፣ science of philology፣ ስለ ሳይንስ፣ ለቋንቋ፣ ስለ ፊደል ስትናገር በሳይንስ ነው የምትናገረው እንጂ politician ኦች የመረጡልህ በዚህኛው ፊደል መጽሐፍ ነው። 17 ቋንቋ እኮ ጽፈን አስተምረንበታል የግዕዙን ፊደል። እና ይሄ እንደዚህ እንደዚህ አይነት ነገሮች እኔ እንዳልኩት በኦሮሞኛ ለኬንያ ኦሮሞዎች እንዲያነቡት ጥሩ ነው። ታንዛኒያ ያሉ ኦሮሞዎች እንዲያነቡት ጥሩ ነው በዚያ ፊደል። ሌላው ግን እንደው wise ሁነን
ዶክተር ዮሐንስ ይቅርታ፣ በጣም ይኸው ኦሮምኛ ስለማትናገር ይሄን ነገር ላትረዳው ትችላለህ።
አቤት አቤት።
እንዲያውም ብዙ የኔን የኦሮሞን ስሜት ወደ መጥፎ አቅጣጫ ከሚቀሰቅሱ ክርክሮች አንዱ ይሄ ነው።
ለምን?
ለምሳሌ የግዕዝ ይሄ የሳባ script እና አሁን በዚህ የላቲን ሁለቱም የተውሶ ናቸው። በነገራችን ላይ የትኛው ነው መጀመሪያ ለመዋስ የበቃው?
አይ አይ፣ no, no, no፣ ይህንን ላስረዳ እንግዲህ። No, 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 no፣ ቆይ ቆይ ቆይ፣ ይህን ስለ ሳባ ቆይ አንድ ጊዜ።
ዶክተር ዮሐንስ ቆይ ይጨርስ። ሩንዳሳ መልስ ይመልስልህና አንተ ትመልስለታለህ።
Footnote ነው። እሺ።
መለያው point ኡን ያዘውና አንዳንድ ደቂቃ ሰጣቸው።
እንትና ሀሁ ያ እኛ እኔ እናንተ የተማርንበት ሀሁ የዕብራይስጥኛ ይሁን ወይ አረብኛ ወይ ደግሞ ምንድን ናቸው እነዚህ
ጆርጂያን ይሁን አርሜኒያ።
የአርሜኒያ ይሁን ዞሮ ዞሮ
አርሜኒያ።
Armenian ይሁን ዞሮ ዞሮ የተውሶ ነው። ላቲንኛም የተውሶ ነው። ይሄ ABCD አሁን አረብኛ Arabic letter የምንላቸው 1 2 3 አሁን የምንጽፍበት እና የድሮ የ Roman letters እናውቃለን፣ ድሮ ተምረንበታል። እሱም ብቻ አይደለም፣ ቋንቋም ራሱ አሁን ጋዜጣ፣ እነ ባንዲራ፣ እነ ምናምን፣ እነ መኪና ሁሉም የተውሶ word ናቸው፣ ላቲን ናቸው እንደምታውቀው።
ሁሉም ቦታ አለ።
ሁሉም የተውሶ ነው። እና globalized በሆነ ዓለም ውስጥ መዋሱ አስፈላጊ ሆኖ ከተገኘ፣ የግዴታ ከሆነ መዋዝ ነው። ለምሳሌ አሁን ኤራ በኦሮምኛ ቋንቋ አንድ word ስትጽፍ በጣም የሚረዝም፣ የሚጠብቅ፣ የሚላላ እንትን የሚላሉ word ኦች አሉ፣ ቃላቶች አሉ። እና በአማርኛ ያንን መጻፍ በጣም ነው የሚከብደው። ምክንያቱም እንትን አይረዝምም። በላቲንኛ ግን ሁለት U በማድረግ ወይ በማጥበቅ ለማላላት እንደዚህ ይመቻል። ለዛ ብቻ ነው እንጂ አማርኛን በመጥላት ወይንም ድሮ የነበረውን የአማርኛን ቋንቋ በመጥላት ከዛ የተነሳ አይደለም። እና ግን ምንድነው sneak የሆነ ቀስ በቀስ ያንን የኦሮሞን ቋንቋ disarm ለማድረግ እና እንደገና ጫና ለማድረግ የሚደረግ የሆነ ሾሎክላካ የሆነ አይነት move በዚህ በአማርኛ ተናጋሪዎች የሚመጣ ክርክር ሁልጊዜ ምንድን ነው? ለምን ኦሮምኛ even ታቦት አምቦ ውስጥ ይህንን ቁቤ ካልተዋችሁ ታቦት አልወጣም ብለዋል ብሎ ሲናገሩ ነበር ደብተራዎች። ያ ሁሉ በጣም እንትን ነው አለ አይደለ? ወደ consensus የሚያመራ አይሆንም። ስለዚህ
እኔ በሱ መልኩ አይደለም ያቀረብኩት ጌታዬ።
አይደለም።
ያቀረብኩት
Yeah, go ahead ዶክተር ዮሐንስ።
የግዕዙ ፊደል ለረጅም ጊዜ research አድርገንበታል። ከአክሱም እስከ መጠራ፣ ከመጠራ እስከ ሰንአፌ፣ ከሰንአፌ እስከ የመን፣ ከየመን እስከ ግብፅ። Cultural diffusion የሚባል አለ። Cultural origin እና cultural diffusion የሚባል አለ። Cultural origin ኑ ግዕዙ ከአክሱም ከኢትዮጵያ ነው። በዚያ ምክንያት ያ ግዕዙ አድጎ አማርኛ ሆነ። ግዕዙ አድጎ ያ የሳባው ብለን Ethiopic ብለው አሁን ዶክተር አየለ በከሪ እንትን ቀይረውታል፣ Ethiopic ብለውታል። የመን ላይ ስንደርስ የመን ላይ ያገኘናቸው ጽሁፎች፣ የሳባ ጽሁፎች፣ አሁን Ethiopic የምንለውን ጽሁፎች ሄደው ከዚያ በኋላ ሞተዋል፣ አላደጉም። ግብፅ ላይ ሄደው ሞተዋል፣ አላደጉም። Cultural expansion ነው የነበረው፣ diffusion ነው የነበረው። Origin ከነበረባቸው ሀገሮች ግን አድገው የግዕዝ ጽሁፍ ሆኗል፣ አድጎ የአማርኛ ጽሁፍ ሆኗል። Evolution ኑ እየቀጠለ ነው ያለው። አሁንስ
ስለዚህ አማርኛ ኢትዮጵያ ውስጥ አልተጀመረም ነው እያሉ ያለው?
ኢትዮጵያ ውስጥ ነው የተጀመረው ነው እንጂ አክሱም ነው የተጀመረው።
ከ Armenian የመጣው አሁን ለምሳሌ
አይደለም፣ አይደለም፣ no, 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 no፣ በፍጹም።
አሁን አማርኛ በጣም ይመሳሰላል። እንዴት ነው የሚመልሱት?
አይደለም፣ እኔ አውቀዋለሁኝ። አርሜኒያ ሂጃለሁ፣ አውቀዋለሁ። አርሜኒያን፣ ጆርጂያን አውቀዋለሁኝ፣ ግሪክን አውቀዋለሁኝ፣ ራሽያ፣ እነዚህ ቋንቋዎች ፊደሎቹ በሙሉ አውቃቸዋለሁ። ተመሳሳይ ፊደሎች አሏቸው። ግን የኢትዮጵያው ግን authentic ልክ አዱሊስ ላይ ቆፍረን ባገኘነው።
How can we claim እኛ ነን የጀመርነው ብለን? ምን ታሪካዊ መረጃ አለ?
Claim የማደርግበት ምክንያት በቂ የሆነ
እኔ አልተጀመረም ብዬ እየተከራከርኩ አይደለም። ለተመልካቹ ግልጽ እንዲሆን ይሄ ጥያቄ ሁሉ ስለሚነሳ እኔ ቦታዬ አይደለም side ይዤ ለመከራከር፣ ግን ጥያቄው በትክክል ለተመልካቹ መግለጽ አለበት። በምን መረጃ ነው ኢትዮጵያ ውስጥ የተጀመረው ብለን ሙሉ በሙሉ claim ማድረግ የምንችለው? Even አሁን ለምሳሌ ባለፈው ጊዜ rumor online ላይ ሳይ የነበረው አርሜኒያዎች ፓተንቱን እንዳውም እንከሳለን፣ ኢትዮጵያን ፓተንቱን መያዝ አለብን ብሎ ይናገራሉ ተብሎ ሲወራ ነበር። It could be rumor፣ ዝም ብሎ ኦንላይን ላይ ወሬ ሊሆን ይችላል፣ የፖለቲካ ሊሆን ይችላል። ግን እንደዛ አይነት rumor ኦች አሉ። No, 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 ዶክተር እንዳሳ ዶክተር ዮሐንስ ነው።
Okay። አማርኛ ይሄ የግዕዝ ፊደሉ የሳቢያን ፊደል የሚለው origination ኑ በሰሜን ኢትዮጵያ ከአክሱም እስከ ኤሪትሪያ በሙሉ፣ ከዚያ ተሻግሮ ደግሞ እስከ የመን፣ ከዚያ ተሻግሮ ደግሞ እስከ ግብፅ ያለ ነው። ይህኛው ለየት ያለ structure ነው። ከአርመኖች የተለየ ነው ፊደሉ። እኛ ሆሄያቱ የተጀመረበትን ዘመን ሁሉ ተጠንቷል እና archaeological መረጃችን የሚያሳየው በቁፋሮ የተገኙት ከተሞች ውስጥ የተገኙት በሙሉ፣ ግብፅም ላይ የተገኙት፣ የመንም ላይ የተገኙት፣ በሰሜን ኢትዮጵያም የተገኙት የሚያሳዩት ኦሪጂኑ ከኢትዮጵያ ነው። ምክንያቱም አብዛኛው literature ኡ ከዚህ ነው ያለው። ድንጋይ ላይ ጽሁፍ massive የሆነው ማስረጃ ያለን እዚሁ አክሱም ነው። ከዚያ ውጭ ደግሞ ከዚያ ውጭ ደግሞ ያ ፊደል አድጎ ለ2000 ዓመት የመጽሐፍ ፊደል ሆኗል። 2000 ዓመት ተጽፎበታል በግዕዙ ቋንቋ በሙሉ መጽሐፈ ቀለሜንጦስን።
ግዕዝና አማርኛ አንድ ነው ዶክተር ዮሐንስ? ለእኔ ለራሴ እኔ ግልጽ ለእኔ አይደለም። ግዕዝና አማርኛ አንድ ነው?
ግዕዝ ለአማርኛ origin ነው፣ ለአማርኛ የተፈጠረበት ነው።
ለማለት
Evolution በዚያ ነው። አሁን ትግረኛ፣ ትግረ፣ ግዕዝ ተመሳሳይ family ዎች ውስጥ ናቸው ያሉት እና ያ ፊደል ግን original ይሄ በደንብ ሁለት ሶስት dissertation አይደለም። በ1903 ዓመተ ምህረት the Littmann expedition የሚባል ነበር አክሱምን የቆፈረው እና ይሄ የጀርመኖች expedition ለረጅም አመታት ወደ 10 ዓመታት ባደረገው excavation ያገኛቸውን በሙሉ እንትን አድርገው ጉተ ዩኒቨርሲቲ፣ ሃይድልበርግ ዩኒቨርሲቲ ይህንን major የሆነ the origin of the Sabaean inscription በሚል አቅርበውታል ኢትዮጵያ መሆኗ። ይህ የታሪካችን አካል ነው። ያ አድጎ ያ ያየናቸው Sabaean ፊደሎች አድገው አሁን ግዕዝ ሆነው ሰሩ። አሁን ደግሞ አማርኛ እየሆኑ እየሰሩ ናቸው። እና ይሄ የራሳችን ነው። አርሜኒያኖችም ራሽያኖችም ግሪኮችም claim ሊያደርጉት አይችሉም። የነሱ የራሳቸው nature አላቸው። ከይህኛው አማርኛ የኛ ያለን ግዕዙ ፊደል ከ Arabic ም ከ Hebrew ም ለየት ያለ ፊደል ነው። እኔ ሁለቱንም ፊደሎች አውቃቸዋለሁ በዚህ በሳቢያውያን የተጻፉትን። አንደኛው cursive ነው፣ ሁለተኛው monumental ነው። ሁለቱም evolution ኣቸው የተለያየ ከኢትዮጵያ origin ያደረጉ ናቸው። እና የመን ለምሳሌ ብትሄድ cursive ን አታገኘውም። እና ለብዙ ዓመት Eurocentric የሆኑ ሳይንቲስቶች በተለይ ፈረንሳዮች ለየመን ሲሰጡት ኑረዋል። ለየመን ነበር የሚሰጡት የነበረው። እኔ ግን በተሳተፍኩበት ላለፈው 30 ዓመት 35 ዓመት በነበረው research እና ባየሁት still በኋላ ደግሞ ዶክተር አየለ በከሪ ኮርኔል ዩኒቨርሲቲ የመጨረሻውን ጥናት አቅርቦ አሁን አክሱም ዩኒቨርሲቲ የሚያስተምረው ይህንን ነው። እንዲያውም አሁን the origin of ግዕዝ የሚል አንድ ትልቅ department እየተከፈተ ነው።
I think ስለ ቋንቋው እዚህ ላይ እንጨርስና ሌላ የሚቀጥለው ላይ ድርሻን ወስደህ መጨመር ትችላለህ ዶክተር ወንዳስ። አሁን ለምሳሌ አርቲስቶች ሯጮቹም ይሁን actor ኦችም ይሁን ዘፋኞቹም ይሁን ብዙ ጊዜ በዓለም ላይ ባለው የፖለቲካ ይሁን የማህበራዊ ተጽዕኖ ያደርጋሉ። ይሄ የታወቀ ነው። ብዙ ገንዘብ make ከማድረጋቸው ሌላ ተጨማሪ ብዙ ህዝብ ተደማጭነት ስላላቸው የፖለቲካን direction shift ሊያደርጉ ይችላሉ። ግን በኢትዮጵያ ውስጥ የሚታየው በተለይ በኦሮሚያ አካባቢ ሁሌ ወቀሳ የሚቀርበው non ኦሮሞ፣ ኦሮሞ ያልሆኑ አርቲስቶች ብዙ ጊዜ ኦሮሚያ ክልል ለሚደረጉት ችግሮች ምንም አስተያየት አይሰጡም። ያ ደግሞ ህዝብ ከህዝብ ጋር እንዲጣላ፣ አንዱ ህዝብ ከሌላው ህዝብ ጋር ጥላቻ እንዲኖረው ተጽዕኖ እያደረገ ነው እየተባለ ብዙ ጊዜ ይነገራል። ለእኔ ራሴ ይሄን show ብዙ ጊዜ እንዳቀርብ ይቀርብልኛል። እኔ ያው more መከፋፈል ይሆናል ብዬ ዝም ብዬ፣ ለምሳሌ ቡራዩ ላይ ባለፈው ጊዜ September 2018 የተፈጠረ ችግር አለ። መንግስት እስካሁን አጣርቶ ችግሩ ምንድን ነው ብሎ አልተናገረም። እገሌ ነው እገሌ ነው use as politics ትክክል ያልሆነ ተጣርቶ ትክክለኛ የሆነው መንግስት ለህዝብ ማቅረብ ነበረበት። በዛ ጊዜ እነ ቴዲ አፍሮ፣ እነ ታማኝ በየነ፣ እነ ሌሎች ነገሮች ትልቅ ቅስቀሳ አድርጎ ለህዝቡ እርዳታ ሲያደርጉና ሲያለቅሱም ነበር። በዛው ተቃራኒ ደግሞ ከዛ በኋላ ሀረር ላይ፣ ቦረና ላይ በ millions የሚቆጠር ህዝቦች ተፈናቅሎ ተገሎ እንትን ሲባል ድምፃቸው መኖራቸው እነ ታማኝ በየነ እኔ ድሮ ከማከብረው ሰው አንዱ ነበር እና ለምን ብዙ ጊዜ ለምን ለኦሮሞ ትታገላለህ ብሎ ሌላው ብሔር እና አብይ ከመምጣታቸው በፊት ኦሮሞ ሲበደል ተነስቶ ሰላማዊ ሰልፍ ከኦሮሞ ጋር ይወጣ የነበረ ሰው ነው። ያ shift ተደርጎ ግን ኦሮሞ አካባቢ ችግር ሲፈጠር ጸጥ ሲሉ፣ ሌላ አማራ አካባቢ ወይ ከኦሮሞ ጋር የተጣላ ህዝብ በሚመስልበት መንግስትም create ያድርግ ሌላ ወያኔም create ያድርግ የምናውቀው ነገር የለም። ግን እንደዛ ሲሆን more divisive የሆነ በጣም ህዝብን ከህዝብ የሚያጥላላ ሌላውን ህዝብ እንድትጠላ የሚያደርግ አክሽኖች ይደረጋል።
ይሄ ለምን ይሆናል ብላችሁ ነው የምትገምቱት ዶክተር ሁንዳሳ? ይሄስ እንዴት መስተካከል አለበት? እነኚህስ መማር የለባቸው? እነኚህ አርቲስቶች ኃላፊነት የለባቸው? ከእናንተ ምክር እንድሰጧቸው ነው። እኔ መታችሁ እንድትሰድቧቸው ምን እንድትሉ አይደለም።
ቅድም መጀመሪያ ይህንን ውይይት ስንጀምር አንድ ነገር ብዬ ነበር። በደርግ ጊዜ እንዳደገ ሰው ጂንስ ስትለብስ ጆሊ ጃኪ ዝም ብሎ የሚገርፍ ወይ ቤተሰብ
እኔ በወያኔ ጊዜ ስለተወለድኩ የደርግ ትዝ አይለኝም።
አቆርቋሽ ልጅ ብሎ የሚሰድብ እንጭጭ ጨቅላ የሆኑ የፖለቲካ ካድሬዎች ከነሱ አንደበት የሚወጣ በዘፈንም መልክ ሆነ በፖለቲካ ፕሮፓጋንዳ መልክ የሚወጣ ያንን ሀገር እንዲሸሽ ካደረጉኝ አንዱ የጨቅላ አስተሳሰብ ያላቸው ሰዎች ዘፋኝም ሆነ የፖለቲካ ካድሬ ሀገሩን እንድጠላና ከዛ እንድሸሽ ካደረጉኝ ሰዎች መሀል አንዱ ነው። ገርፈውናልም። በተለያየ ቦታ ቀበሌ ቀርታ ስብሰባ ቀርታል ተብዬ ተገርፌ ያለሁኝም በየቦታውም ታስሬያለሁ።
አሁን ስለ አርቲስቶቹ ብቻ።
ስለዚህ አርቲስት ማን ያልከው ቴዲም ሆነ ድሮ ገነት ቅንነት አስራ የገረፈችን ሁለቱም ለኔ ጨቅላዎች ናቸው እና እዚህ ውይይት ውስጥ የሚገቡ ሰዎች አይደሉም። ስለነሱ ቦታም ልሰጥም አልፈልግም።
No, personally ምሳሌን የሰጠው as a general አርቲስቶች ኃላፊነታቸው ምንድነው ነው? እንዴትስ ምክራችሁስ ምንድን ነው ለነኚህ እነኚህን ህዝብን ህዝብ ከመከፋ የሚረዱ ከሆነ ሁሉንም መርዳት፣ የማይረዱ ከሆነ ደግሞ ዘር ለይቶ መርዳት።
ይሄ በእኔ ትዕዛዝ የሚሆን አይደለም። ዘፋኙ የፈለገውን ጥቁር ሰው ዘፍን ብሎ ሲዘፍን የዛ ጥቁር ሰው ስለ ምኒልክ ሲዘፍን በእኛ በኦሮሞ በኩል ደግሞ ያንን አቆሽሾ የዘፈኑ እንትኖች አሉ። ስለ ጥቁር ሰው እንዴት ዘፈነ ብሎ የሰደቡት አሉ። እና ሁለት አዝማሪዎች ቢሰዳደቡ ለእኔ ምንም አይደለም። እሱን ተው። አሁን የምንናገረው የ intellectual discourse ነው። በ intellectual discourse እኛ የምናወራው ስለ mass education ነው፣ ስለ education system ነው፣ ስለ history ነው። ዶክተር ዮሐንስ ያለው በጣም በሳል የሆነ አንድ አስተሳሰብ ያቀረበው ምንድን ነው? አርኪኦሎጂ የሳባ ፊደልም ሆነ ሌሎች archaeological እሴቶች የኛ ናቸው። የጥቁር ህዝብ የኩሽ ህዝብ እስከሆኑ ድረስ የምንኮራባቸው ናቸው። ፊደሉም ሆነ የአክሱም obelisk የሚሆን ሌሎች ግኝቶች እንኳን አሁን ኢትዮጵያ በተባለ ቦታ ቀርቶ ዚምባብዌ ውስጥ እነ ሉዊስ ጌትስ ከሃርቨርድ ሄዶ South Africa፣ ዚምባብዌ በየቦታው የ Nubian civilization የኩሽ civilization ልቤ ያብጣል በኩራት። ያ እንደ አንድ ጥቁር የሰው ዘር መመንጫ ህዝብ ቦታ እኮራበታለሁ ሁሉንም ነገር። ግን ከዶክተር ዮሐንስ እኔ ለየት የምለው ምንድን ነው? አንደኛ ያ mass education እኛን ባንዲራ አሳይቶ ለዛ ባንዲራ እንትን መፈክር እንድናሰማ ሲያደርጉ እኔነቴን ከዛ ውስጥ በማጣቴ አሁንም ቅሬታው አለ ነው። እኔነቴን እዛ ውስጥ የማይበት ማንነቴን፣ ቋንቋዬን፣ ያ ዶክተር ዮሐንስ የሚለው ቅርስ የጥቁር ማንነት pride የገዳ system እሱ ቅድም እንደገለጸ ሁሉ ብዙ እሴቶች አሉን እንደ ጥቁር ህዝብ ከሌላው ዓለም compete የምናደርግበት፣ ከቻይና ከነጭ compete አድርገን እንደ ህዝብ ቆመን እንደ ሰው ልጅ ቆመን የምንኮራባቸው እሴቶቻችን የምንኮራባቸው ናቸው። Even Sabian ፊደል እሱ አከራካሪ አይደለም። አከራካሪ ምንድን ነው? እኔን ከማንነቴ disarm ለማድረግ፣ እኔን ከማንነቴ ለማጠብ፣ እኔን ከማንነቴ እንድጠላ የተደረገው mass education ያ የኔ collective ritual እንደ ኦሮሞ ያደግኩበት ያንን እኔ ከራሴ ላይ በማጠብ ወይ ደግሞ holiday ተብሎ ኢሬቻን በጉልበታችን ነው አሁን የጀመርነው። ማርያም፣ ገብርኤል፣ ምናትዝ፣ ኢየሱስ ተብሎ ትላንት የመጤ እንትኖች ወይንም ኢዳል ፈጥር የማከብርበት በሀገሬ አይኖር። እንደ ጥቁር ሰው የአረብ ወይ የ Middle East ማንነት ከማክበሬ በፊት የጥቁር ህዝብ ማንነቴ ማክበር መቻሌን ነው መነጋገር የምፈልገው እንጂ ማንም ተራ አዝማሪ ተነስቶ ስለ ጥቁር ህዝብ ስለ ምኒልክ በእልህና እኔን ለማበሳጨት ተነስቶ ቢዘፍን ምንም አይደለም። እነሱን ማየት ያለብን እንደዛ ነው። Primary ነገር ምንድን ነው? How do we build national consensus? በሀገር ደረጃ እንዴት ነው patriotism፣ እንዴት ነው national identity እና sub identity reconcile የምናደርገው ነው ጥያቄው። ስለዚህ እንደዛ አይነት መሰረታዊ የሆኑ ነገሮች ላይ መግባባት ይቻላል። ግን በጣም ተግባራዊ የሆኑ አንድን ቁቤ ወይንም ኦሮምኛን ቃል ለመጻፍ እኔና ዶክተር ዮሐንስ ጎን ለጎን ቁጭ ብለን 20 word ወይንም 20 word ከኦሮምኛ ወስደን ለመጻፍ ብንሞክር ዶክተር ዮሐንስ በደንብ ሊረዳኝ ይችላል። ምክንያቱም የሚረዝምና ኮታ ብሎ መጻፍና ኮቱ ብሎ ኮታ ብሎ መጻፍ ሲረዝምና ሲያጥር በጣም ያስቸግራል በቁቤ ለመጻፍ። ለዛ ነው ለምሳሌ አሁን አማርኛ ተናጋሪዎች ቀበና ብለው ሲናገሩ ቀበና የሚለውን ማስረዘም ስለሚያቅታቸው በከኒሳ ብለው እንደመናገር ማካኒሳ ብለው እንትን የሚሰባብሩት፣ ምክንያቱም ቋንቋውን ስለማይችሉት ሲጻፍ እንኳን ምን እንደሚመስል ላይረዱ ይችላሉ። ለዚህ ነው ግን honest
ዶክተር ሁንዳሳ፣ ቁቤ ለምን በአማርኛ alphabet አይጻፍም የሚለው million reason አለ። በቋንቋውን ለሚያውቅ ሰው difference አለው።
ለማስረዳት፣ ለአድማጮቻችን ለተመልካቾቻችን ለማስረዳት የሳባ ጥላቻ፣ የሳባ ፊደል ጥላቻ ሳይሆን ያም የኛ asset ነው፣ የኛ ማንነት አንዱ መግለጫ ሆኖ ግን አመቺ ለኦሮምኛ ቋንቋ መጻፊያ አመቺ የሚሆነው የትኛው ነው ለማለት ያህል ነው። ዞሮ ዞሮ ግን የኔ ትልቁ ክርክር፣ የኔ ትልቁ ቅሬታ ምንድን ነው? ቀባብቶ እንትን በማለት just ችግሮችን ላዩ ላይ በመቀባባት ማለፉ ለሚቀጥለው ትውልድ ያንኑን ቁርሾ መተው ነው የሚሆነው። ስለዚህ አሁኑኑ መሰረቱን ከመሰረቱ የሆነ political ግብ ማድረሻ tactical የሆነ strategic የሆነ argument ኦችን አቅርቦ ታሪኮችን፣ ጋብቻዎችን፣ ምናምኖችን፣ ዝምድናዎችን፣ ያ ዲኤንኤ ከየት ነው የምንጀምረው? የእኛ ዝምድና እኔ የራሴን DNA saliva ልኬ eighth cousin ትግሬ ነው፣ ኤርትራዊ ነው። ስማቸውን ያየሁት ነው እንትን ancestry.com ላይ። እና boundary ማበጀት አይቻልም በህዝቦች መካከል። ኦሮሞ ደሙ ይሄ ነው፣ አማራ ደሙ ይሄ ነው፣ ወላይታ ደሙ ይሄ ነው የሚባል ነገር አይኖርም። በደም ሰው አይለያይም። ሰው ስለዚህ ያንን ታሪክ historic የሆነ ነገር ወደ ታች ቆፍሮ መረዳቱ አግባብ ነው ነው የምለው።
Thank you ዶክተር ዮሐንስ።
Okay፣ አሁን በመሰረቱ ምንም ልዩነት ያለን አልመሰለኝም። ምክንያቱም ይሄ የ intellectual የቋንቋ discussion ነው። ቋንቋ በአንድ ወቅት ላይ የጽሁፍ ቋንቋ ሌላው በሙሉ በ colony የነበሩ ሀገሮች በሙሉ ላቲንን adapt አድርገው ሰርተውበታል። እኛ ለአመታት በግዕዙ ፊደል ተጠቅመንበታል። ይህ የብሔራዊ ማነጋገሪያ ቋንቋና መጻጻፊያ ቋንቋ፣ የፍርድ ቤት ቋንቋ ሆኖ ነው ያገለግለው። የሚነሱት ጥያቄዎች በሙሉ እኔ በዚህ ቋንቋ ይህን ብሔረሰብ ይወክላል ጽሁፍ የሚል ነገር ሊኖር የሚችል አይመስለኝም። ምክንያቱም ጽሁፍ technically ለረጅም ጊዜ ስለቆየ ነው እንጂ ግዕዙም የግድ ላይሆን ይችላል ተብሎ ሙሉንም በላቲን ማድረግ ይችላል ጠቅላላ ቋንቋዎች። አሁን ሩዋንዳ በፊት በፈረንሳይኛ ይጠቀሙ የነበሩት አሁን fully በእንግሊዝኛ እንዲጠቀሙ ተደርጓል፣ መንግስታት ወሰኑ። ግን ጥያቄው ምንድን ነው? የኢትዮጵያን ኦሮሞዎች ሌሎችም ኢትዮጵያውያኖች ጥያቄ አላቸው። ጥያቄያቸውን በደንብ ራሳቸው ኦሮሞዎቹ ገብቷቸዋል ወይ ብዬ ነው የምጠይቀው እኔ ራሴ። ምክንያቱም በ1981 ዓመተ ምህረት የገዳ system ን በዓል አሬሮ ተራራ ላይ ስናስከብር እነ ሻለቃ ማባ ጽዮን አሊ፣ እነ ጎዳና ቱኒ ነበሩ። አብዛኛውን የኦሮሞ ምሁራኖችን ስጠይቃቸው ግን ይህ primitive ነው ብለው ሳይቀበሉኝ የቀሩ ሰዎች አሉ። እኔ ኦሮሞ ሳልሆን ያ እንዲከበር አድርጌያለሁ። ስራዬም ስለነበር ብቻ ሳይሆን ይህን ritual ብቻ አይደለም፣ ይህ ህግ ነው። ይህ የዲሞክራሲ ሂደት ነው። የስልጣን ልውውጥ ነው። የራሱን ይህንን ነገር አስመሮም ለገሰ ስለጻፉ ተማሪ ሆነን ስለተማርነው ምናምን አይደለም። እኔ በአይኔ ያየሁት ትልቅ asset ኣችን ነው። የኢሬቻ በዓል ከጥምቀትም ከመስቀልም የበለጠ መከበር የሚችል massive የሆነ እንትን ያለው ነው። እነዚህን ነገሮች እሴቶቻችንን እኩል ማክበር አለብን። እኔ ራሴ push አድርግ ነበር ኢሬቻው በዩኔስኮ እንዲመዘገብ። We did it። ጥያቄው ምንድን ነው? ቅድም አሁን ዶክተር ወንዳሳ እንዳሉት Honest በሆነ መልኩ ነው መቅረብ ያለበት ሁሉ ነገር። የፖለቲካ አጀንዳ ሆኖ ሁላችንን ሊከፋፍለንና ለኦሮሞ ጉዳዮች ሌላው ኢትዮጵያዊ ፍጹም ስሜት የለውም፣ አማርኛ ተናጋሪው ግንዛቤ የለውም፣ እኛ የሚሰማንን እንትን አይሰማውም የሚል ደረጃ መካሄድ የለበትም። ምክንያቱም እኔ ይሰማኛል፣ ምክንያቱም ታሪኬ ነው ብዬ ነው የተቀበልኩትም። እኔ ሲዳሞ ክፍለ ሀገር በነበረበት ጊዜ የነበሩትን እያንዳንዳቸውን የሲዳማ ቅርስ፣ የኦሮሞ ቅርስ፣ የቦረና ቅርስ፣ የጌዲዮ ቅርስ፣ የጉጂ ቅርስ አስመዝግቤ የ map ሰርቼበታለሁ። ትልቅ map፣ ይህ የብሔረሰቦች map ብዬ ደግሞ ሰርቻለሁ በዚያ ክልል ውስጥ ያሉት። እና እኛ ሊጠቅመን የሚችለው በ database ኣችን ውስጥ አስገብተን አንድ የሚያደርጉንን ጥያቄዎች በዚያ ላይ focus ማድረግ፣ ሊያለያዩ የሚችሉንን ጥያቄዎች discuss አድርገን brightly ምንም አይነት የፖለቲካ advantage expediency ሳያስፈልገው ወደ እውነቱ የሚያዘልቀንን ነገር መነጋገር ነው። አሁን ዶክተር ወንዳሳ እኔ ባደግኩበት culture የማምንበትን ተነፍጌ ነው ያደግኩት ነው። ይህንን ስሜት ለምን አንቀበለውምና ለምን ወደ ተሻለ ደረጃ treat አናደርገውም? አሁን እኮ ንግግሩ ምን ሆነ ኢትዮጵያ ውስጥ? ዶክተር አብይ ሲናገሩ በአንድ ወቅት ላይ ኦሮሞው የአማራውን ችግር፣ አማራው የትግሬውን ችግር አልገባውም የሚል ነው። ኢትዮጵያዊ የኢትዮጵያዊ ችግር ለምን አይገባውም? ኢትዮጵያዊ የኢትዮጵያዊ ችግርን መሳተፍ አለበት ነው። እኔ በኢትዮጵያዊነት ነው ሁሉንም treat የማደርገው። እኔ በኦሮሞ heritage፣ በኦሮሞ ጀግኖች በጣም ምኮራ ሰው ነኝ። የሀገሬ symbol ኦች ናቸው ነው የምለው። እኔ ጀማ ጀከሎን እያነጋገርኩኝ እንደገና ሌላውን ኦሮሞ ዝቅ ማደርግበት ምክንያት መኖር አይችልም። እና ጥያቄው ኢትዮጵያን በምታክል ሀገር፣ ይህን ሁሉ መስዋዕትነት በከፈልንበት ሀገር፣ አባቶቻችን አያቶቻችን በእግራቸው ከቦታ ቦታ፣ አሁን እንደገና ወደ ዜሮ እንዳንመለስ መጠንቀቅ አለብን። ቅርጽ ነው፣ ፌዴሬሽን ቅርጽ ነው። ቅርጽ ይሻሻላል። ኢትዮጵያ እኮ የአንድ መሪ የጃንሆይ ሀገር ነበረች። መሬቱን በሙሉ ለፈለጉት ሰው ይሰጡ ነበር እየሾሙ። ያንን በሂደት ቀርቷል በደርግ ጊዜ። የቀረውን ደግሞ አሁን ደግሞ የለም ክልል ተብሎ ተፈጥሯል። እነዚህ ህገ መንግስቱ ላይ ambiguous የሆኑትን ነገሮች አንድ 17 ነው 16 የሚሆኑ article ኦች አሉ። እነሱን ሪሙቭ አድርጎ ለጋራ ፌዴሬሽኑ እንዴት የበለጠ ፌዴሬሽን ይሆናል፣ real federation። እነዚህ ያሉት boundary ዎች፣ በቋንቋ ብቻ የተከፈሉት boundary ዎች ሌላው ኢትዮጵያዊ ማንነት አለኝ የሚለው እንዴት አድርጎ ነው የሚያስተናግዱት? ዮሐንስ ዘለቀ አርሲ ላይ፣ ቅድም ዶክተር ወንዳሳ እንዳሉት፣ አርሲ ላይ ተወዳድሬ በኢትዮጵያዊነቴ በዚያ በምኖርበት ህብረተሰብ ክብር አግኝቼ የፓርላማውም የሀገር መሪስ መሆን ማልችልበት ምክንያት ምንድን ነው? ይህንን እያንዳንዱ ኦሮሞ ማሰብ አለበት፣
Yeah፣ ዶክተር ዮሐንስ እዛ ላይ ትክክል ነው።
እያንዳንዱ ሌላው ኢትዮጵያዊ ማሰብ አለበት ብዬ ነው የማምነው።
የምንፈልገውም እንደዛ ነው። ግን አርሲ ላይ ተወዳድሮ ለማለፍ እርሶ የአርሲ አማርኛና ኦሮምኛ መቻል አለበት። የአካባቢውን ቋንቋ መግባባት አለበት የሚመስለኝ። ለምን አሁን ለምሳሌ ኩቤክ ነው፣ በሰለጠነ ሀገርም ኩቤክ ውስጥ፣ አሁን ለምሳሌ ካናዳ ውስጥ ኩቤክ አንድ ሀገር ናት። ኩቤክ ውስጥ እንግሊዘኛ የ national ቋንቋቸው ነው። ሁለተኛ ቋንቋቸው French ነው። ኩቤክ specifically ለመወዳደር you have to speak both languages። ለሁለቱንም መናገር መቻል አለብህ። Even በካናዳ level እኮ ሁለቱንም ቋንቋ መቻል አለብህ የሚባል ነገር አለ። አሁን በጣም ቆንጆ discussion ነው፣ ትምህርታም የሚሆን። ወደ መጨረሻ እየቀረብን ነው። አጭር አጭር እድል ልስጣችሁና ቅድም sensitive የሆነ ነገር በዚህ ሰሞን፣ ይቅርታ አቋርጬ ከሆነ ሰዓት ስለሆነ ነው እና ሌላ ጊዜም ትመለሳላችሁ። በዚህ ሰሞን ትልቅ ወሬ የሆነ በሚዲያውም በምናምን በ social media ም እየተነገረ ያለው ስለ ጌታቸው አሰፋ ለመያዝ ጥረት ማድረግ ነው። ጌታቸው አሰፋን ለመያዝ የአካባቢው ክልል ወይም እሱ ያለበት ክልል መንግስት መተባበር አለበት። እነሱ ደግሞ እየተባበሩ አይመስለኝም። ግን ጌታቸው አሰፋ ብቻ ነው እንዴ በወያኔ ጊዜ ብዙ ወንጀል የሰራ? ወንጀሉ በጣም የባሰ መጥፎ ይሆናል። የታወቀ ነው በ security ነቱ። ግን በአሁን የምንሰማው ብዙ ጊዜ በአንድ አመት ጊዜ ውስጥ እየሰማን ያለ ነው እገሌ ምንን ዘረፈ፣ ሜቴክን እንዲያደረገ ተዘረፈ፣ ገንዘብ ዘረፉ እና ማን ነው ይሄ ባህር ዳር ላይ የታሰረው ማን ነው?
አቶ በረከት።
በአቶ በረከት ስሙም ይህን ኩባንያ ዘረፉ ተብሎ በየቦታው እየታሰሩ ነው። የተለያዩ ቦታ ግን ከሁሉም ብሔር ብሔረሰቦች እየታሰሩ ነው። ትክክል። ግን እገሌ እገሌን በግፍ ገደለ፣ እገሌ እገሌን አላስፈላጊ መብት ደፍሯል፣ torture አድርጓል ተብሎ እስካሁን የታሰረ እና ሲፈለግ የነበረ ሰው የለም። Why ገንዘብን ያጠፋ ብቻ እየተፈለገ የሚታሰረው? ሌላውን ህዝብን በግፍ የገደለ፣ ህዝብን በ mass ገሎ የቀበረ፣ street ላይ አዲስ አበባ ላይ ፊንፊኔ ላይ ያኔ ቄሮችን እንዳለ 300 600 ቄሮችን የገደለ፣ እንደዚሁም ጎንደር ላይ የተለያየ ቦታ ባህር ዳር ላይ የቅማንትን የአገውን ህዝቦች እንደዚህ የገደለ፣ በየቦታው እየገደለ ያሉ ሰዎች እስካሁን ስልጣን ላይ ወይም ደግሞ ንብረታቸውን ይዘው በሰላም እየኖሩ እያሉ why ንብረት ላይ ብቻ concentrate የምናደርገው? Human right ላይ የሰው ህይወትን ያጠፉትን ለምን ተፈልጎ አይታሰሩም? ሩንዳሳ አጭር አድርገ ንገረኝ፣ 2 ደቂቃ። ከዛ በኋላ ማጠቃለያ ሰዓት ሰጣቸዋል።
መጀመሪያ ነገር ከየትኛውም አካባቢ ክፉ ሰዎች ይወለዳሉ። ለምሳሌ 50 አለቃ ለገሰ አስፋው ስናድግ በጣም ክፉና ነፍሰ ገዳይ በመሆን ይታወቃል። በዘሩ ኦሮሞ ነው፣ የአምቦ ሰው ነው። ጌታቸው አሰፋ እንደ 50 አለቃ ለገሰ አስፋው ክፉ ሰው ነው። ሊታሰር ይገባል። ሞትም አስፈላጊ ከሆነ ሞት ተፈርዶበት ላደረሰው በደል ቅጣት ሊያገኝ ይገባል። ያ እንዳይደረግ ትግራዮች ወጥተው ቢከላከሉ ስህተቱ የነሱ ነው የሚሆነው። ምክንያቱም ክፉ ሰው ምንም ከምንም ዘሪሁን ከምንም አካባቢ ይምጣ ክፉ ነው፣ መሞት አለበት። ሌላው እነዚህን ሰዎች ገንዘብ የሰረቁትን ሰዎች ብቻ ለምንድን ነው ያሰሩ ሌላውን ያላሰሩት ላልከው፣ እውነት ለመናገር እነ አብይም እንደ አንድ ፖለቲከኛ እንትን ኢህአዴግ ውስጥ እንዳደገን ሰው እንዳደጉ group ኦች የራሳቸው የፖለቲካ ጠላት አላቸው። እዛ ውስጥ የማይግባቧቸው ሰዎች፣ ክፍፍሎች ይኖራሉ። እንግዲህ የሆነ ምክንያት ፈልገው ጠላቶቻቸውን ለማጥፋት፣ የፖለቲካ ጠላት ሁልጊዜም እንደዛ ይደራረጋል። አንድ እሱ ምክንያት ሊሆን ይችላል። ሌላው የህዝብን ቀልብ ለመሳብ የትኛው ነው ትልቁ አሳ፣ የትኛው ነው ትንሹ የሚል priority አንስተው አላደለ አስቀምጠው በዛ መሰረትም እያሰሩ ሊሆን ይችላል። ዞሮ ዞሮ ቅድም እንዳልኩት politics art of deception። መንግስት ብዙ ጊዜ ያንን እንደ art ይጠቀምበታል። Game plan ኣቸው እውነት ምርጫው የሚመጣ ከሆነ እስከ ምርጫ ድረስ ጠላቶቻቸውን አጥፎ ለሌላ ህይወት ደግሞ ራሳቸውን እያዘጋጁ ሊሆን ይችላል። አብይና ለማና የእሱ circle እንዳየኸው በአካባቢ ያስቀመጣቸው ሰዎች አሁን በሙሉ በጣም ታማኙ የሆኑ ሰዎች፣ ጓደኞች የሆኑ ሰዎች ናቸው እንጂ በችሎታ ከሌላ ቦታ የመጡ ሰዎች አይደሉም። በሙሉ ደግሞ የኢህአዴግ አባል፣ የኦፒዲኦ አባሎች ናቸው። ስለዚህ fair የሆነ መንግስት አገር እየመራ ነው የሚል እምነት ቅዠት የለኝም። በአሁኑ ሰዓት ከመንግስቱ እና ከነ ወያኔ አይለዩም እነዚህ ሰዎች። ይኸው ነው።
Thank you ዶክተር ዮሐንስ፣ በ2 ደቂቃ ውስጥ።
እሺ፣ ጥያቄው ምንድን ነው? ጌታቸው አሰፋ ነው ትልቁ picture በዚህ ላይ ወይስ አጠቃላይ የኢትዮጵያ ሁኔታ ነው ነው? ጌታቸው አሰፋ ብቻ አይደለም ወንጀለኛ። በዚያ circle ውስጥ የነበሩ ብዙ ወንጀለኞች አሉ። ለአንዱ ተጠያቂ ለአንዱ ጸጥ ተብሎ የታለፉ ብዙ ነገሮች አሉ። ህዝብ እየተወያየባቸው ያሉት ደጋግሞ ማነው ስሙ አቶ ጌታቸው ሁለተኛው የትግራይ እንትን
አቶ ደብረጽዮን፣ ዶክተር ደብረጽዮን።
ጌታቸው ሁለተኛው ጌታቸው
ጌታቸው ረዳ።
አሰፋና ጌታቸው ደግሞ የሚባል እንትን አለ የትግራይ የክልል።
ጌታቸው ረዳ።
አሁን ጌታቸው ረዳ፣ አዎ። ደጋግሞ እንደተናገረው እንደሰማሁት እኛ በተጠየቀው መሰረት መስጠት ስንጀምር በካቴና አስረው እረ ጎራው ማለት ጀመሩ። ከነሱ አካባቢ ያሉትን ማንንም አላሰሩ። ተጠያቂ የሆነ ሰው መጠየቅ አለበት የሚል statement ሰምቼዋለሁ። ጥያቄው ምንድን ነው? ወንጀለኛን በወንጀለኝነቱ ከሰህ ተነጋግረህ ታመጣዋለህ እንጂ የሚዲያ frenzy አድርገህ ጠቅላላ ህዝቡ ሌላ ውይይት እንዳይወያይ፣ በሀገር ጉዳይ ላይ እንዳያተኩር በዚህ ጊዜያችን መቃጠሉ ራሱ በጣም አዝናለሁ፣ በጠቅላላ የኢትዮጵያ ህዝብ። ምክንያቱም ጌታቸው አሰፋ ወንጀለኛ ነው፣ ተከሷል። በተከሰሰው መሰረት መምጣት አለበት። ይህንን enforce ማድረግ ያለበት ፌዴራል መንግስቱ ነው። ይህንን መነጋገርና enforce ማድረግ ያለበት ራሱ እንትኑ ነው፣ የክልል መንግስቱ ነው። አሁን ግን ኢትዮጵያ ውስጥ የጋራ መንግስቱ አለ ወይ ነው ወይስ thin out አድርገው ትግሮች ብቻ ለማሳፈር፣ ለማሸማቀቅ፣ ምን ለማድረግ የሚደረግ ጥረት ነው የሚል ውይይት ነው ያለው። እና ለመንግስትም ሆነ ይህን ጉዳይ ለፍርድ ቤቱ አይጠቅመውም። ፍርድ ቤቱ ማዘዣውን አውጥቶ በቀጥታ በህግ ነው መከታተል ያለበት እንጂ በሚዲያ ፍርድ ሰጥተህ campaign አድርገህ ምን ብለህ መጨረሻ ላይ ፍርድ ቤት ካቀረብክ already የፈረድክበትን ሰው already ፈርደህበታል ማለት እኮ ነው። እና ጥንቃቄ የሚጠይቅ ይመስለኛል። እንደ ግለሰብ መጠየቅ አለበት። ይህንን እንዲያውም እኔ የዛሬ 7 ወር ነው 8 ወር በሌላ ሚዲያ ላይ ይህንን አቅርቤ ተናግሬያለሁ። ማንኛውም በክልል ወንጀል ሰሩ የተባሉ በክልሉ ይጠየቃሉ። አሁን የአማራ ክልል ነው የጠየቃቸውን እንትና በረከት። የትግራይ ክልል ጌታቸው አሰፋን አልጠየቀውም። የፌዴራል መንግስት ነው የጠየቀው። የፌዴራል መንግስት እና የትግራይ መንግስት የሚነጋገሩበት ቋንቋ አለ ወይስ የለም? መሀል ላይ የጎደለው ምንድን ነው የሚለውን ነው መነጋገር ያለባቸው እንጂ ከሌሎች አካባቢዎች በሱ ደረጃ ወንጀል ሰሩ የተባሉትን ሳይጠየቁ ብቻውን መጠየቁ ራሱ ክርክር ነው የሚያመጣው እና የኢትዮጵያን ሕዝብ ጊዜ ነው የሚያቃጥለው። Big picture አይደለም። ምክንያቱም ብዙ atrocity የሰሩ ሰዎች አሉ በኢትዮጵያ ውስጥ፣ ብዙ እኛ በህይወታችን የምናውቃቸው ነፍሰ ገዳዮች። እና ልክ የሻለቃ የአምሳ አለቃ ለገሰ አስፋው እንደተደረገው ይኸኛውም trial face ቢያደርግ ለሱ ነው የሚጠቅመው።
እሺ፣ እግዚአብሔር ይስጥልን። ያ ሁሉም ቦታ ወንጀል የሰሩ አሉ፣ ግን ወንጀላቸው ደረጃ ይኖረውናል። እሱ ለህግ መቅረቡ ምንም ጥያቄ የለውም። የግድ ስንት ወንጀል በተለይ የኦሮሞን ህዝብ ስንቱን ገለዋል። በመጨረሻ አሁን እናንተ እንደ አማካሪ ሆናችሁ በ2 ደቂቃ ውስጥ ለኢትዮጵያ መንግስት መሪ ለአቶ አብይ የምትሰጡት ምክር፣ positive ምክር፣ አሁን ሀገሪቷ አሁን ካለችበት ቀውስ ውስጥ ናት አሁን እና ሁሉም ብሔር ብሔረሰብ ተከባብሮ አብሮ እንዲኖር ለማድረግ አሁን የተሳሳታቸው ስህተቶች አሉ። የሁለታችሁ የምትሰጡት የተለያየ ነው። ግን ዶክተር ሁንዳሳ ምንድነው ምክር ለዶክተር አብይ?
Well, እኔ ቅድም እንደጠቀስኩት supernatural supranational integration ኢትዮጵያ የተባለ በጣም super የሆነ state ለመፍጠር የሚቻለው ኢትዮጵያ ሱስ ናት በማለት ወይንም ሌላውን isolate በማድረግ ወይ ያንን nostalgia በመቀስቀስ፣ ያንዱን ታላቅ አስመስሎ የተለያዩ ቦታ ሲሄዱ የተለያዩ ቋንቋ በመናገር፣ የተለያዩ ልብሶችን ለብሶ፣ ኦሮሞ ጋር ሲሄድ የአባገዳ ልብስ ለብሶ፣ ሲዳማ ሲሄድ የሲዳማ ለብሶ፣ እንደዛ አይነት ወከባ በመፍጠር super እንትን የሆነ state መፍጠር አይቻልም።
ችግር አለው? የዛ አካባቢውን ባህል ማክበር አይደል እንዴ? ሌሎች መንግስቶች መች እንደዛ ጥፋት ያለው አይመስለኝም personal።
ስር ነቀል የሆነ ለውጥ ነው የሚፈለገው እንጂ ድራማማ ብሔራዊ ቲያትር መሄድ ይችላል ወይ ሀገር ፍቅር፣ እሱ አይደለም። እኔ የምለው just እውነተኛ ሰዎች ሁኑ ነው። Unilateral projection።
I know፣ ልብሱን መልበሱ እንደ መጥፎ መወሰድ የለበትም ነው። ውስጡ መልእክቱን ማስተካከል መቻል የተለየ ነው።
ብሔራዊ ቲያትር ሄደ አልባሳትን ብታይ ደበበ እሸቱንና ወይ አባባ ተስፋዬን እነሱ ጋር ልትረዳ ትችላለህ። የድራማ አልባሳት እነ ጸጋዬ ገብረመድህን ድሮ ዲዛይን ያደረጓቸው። In fact እሱን እኔ አንድ ቀን የአባገዳ ልብስ ስለለበሰ ስለ ገዳ system ያውቃል ማለት አልችልም። ከሱ ይልቅ ይኸው ዶክተር ዮሐንስ አለ፣ ስለ ገዳ ሊያስረዳ የሚችል፣ እንደ archaeologist ስለ ጥቁር ሕዝብ የሚቆረቆር ሰው አጠገባችን አለ። እሱም መጠየቅ ይቀላል።
እኔ ለማለት የፈለግኩት fake የሆነ ድራማ ሁልጊዜም ድራማ ነው። እና ወደ አማራ ሄዶ ስለ አጼ ምኒልክ፣ ስለ አጼ ቴዎድሮስ አጋኖ የእነሱን nostalgia በመቀስቀስ ተወዳጅ ለመሆን፣ ወደ ኦሮሞ ሄዶ የኦሮሞን ድራማ ኦሮሞ በመምሰል፣ ጅማ ሄዶ ሌላ ነገር፣ ወለጋ ሲሄድ ሌላ ነገር መቀስቀሱ ከአንድ መሪ አይጠበቅም። የሆነ ወጥ የሆነ አስተሳሰብ ሊኖረው ይገባዋል ነው ብዬ የምለው። ይሄ ድራማ ዋጋ የለውም፣ ፈራሽ ነው። የመንግስቱን ያህል እንኳን genuine አይሆንም። መንግስቱ ፋሽስት ነው፣ ነፍሰ ገዳይ ነው፣ መሀይም ነው። ግን የዛን ያህል quality እንኳን አይታየኝም በእነ አብይ በኩል። ስለዚህ ያንን nostalgia evoke እዛ ሄዶ evoke ማድረግ፣ ኦሮሞ ጋር ሄዶ የሆነ ነገር evoke ማድረግ ከፋፋይ እንጂ
ምን ማድረግ አለበት? አሁን ወቀሳ አይደለም እኔ ያልኩት፣ ምክር ነው እየጠየቅኩ ያለሁት። ምክሩ ምን ማድረግ አለበት ነው፣ ወቀሳ አላልኩም።
የሆነ hawkish የሆነ fake የሆነ attitude አስቀር፣ እንደ መሪ ሰው ሁንና ቁምና principle ላይ ተነጋገር ነው። ሊያም ይችላል፣ ሰዎች ሊቃወሙት ይችላሉ፣ ግን principle ይኑረው። የሆነ
እውነት ይዘህ ሄደህ ነው፣ እውነትን ያለበትን ህዝብ የሚጠይቅን ጥያቄ መልስ ነው።
ያለበት የሆነ ሀቅ ያለበት ክብር ሊጎናጽፍ የሚችሉ principle ኦች፣ አስተሳሰቦች፣ መሰረታዊ የሆኑ አስተሳሰቦች እንጂ ኢትዮጵያ ውስጥ ማአት narratives አለ። እያንዳንዱን pick አድርገህ ሶማሊያ ሄደህ አንዱን የሶማሌን narrative አንስተህ፣ ወላይታ ጋር ሄደህ ያንን አንስተህ እንደዛ ጊዜያዊ ነው። ከዛሬ እስከ ነገ ድረስ ያለውን ብቻ ነው address የምታደርገው እንጂ ዘላቂ የሆነ ወጥ የሆነ መፍትሄ ልታመጣ አትችልም።
Okay, thank you። እዛ ላይ ያልቃል ያንተ ዶክተር ሁንዳሳ። ዶክተር ዮሐንስ 2 ደቂቃ።
መቼም የዛሬ 10 ወር ጠቅላይ ሚኒስትሩ እዚህ በመጡበት ጊዜ በማግስቱ የሰጠሁት ጋዜጣዊ መግለጫ ነበር። እኔ ይሄ ጠቅላይ ሚኒስትሩ መልአክ አይደሉም፣ ሰው ናቸው። ይህ ያለው ግርግር honeymoon ነው፣ honeymoon ያልፋል። Reality ውን ሲያዩት የተለየ ነገር ውስጥ ይገባሉ። እና ለዶክተር አብይ የሚጠቅማቸው ምንድን ነው? አሁን 90% የሚሆነው የኢትዮጵያ ሕዝብ ያለውን attitude ተከትለው populist ያልሆነ እርምጃ አለመውሰድ፣ ትክክለኛ የሆነ በጥናት የተጠበቀ በአዋቂዎች የተቀመረ ይህን ሁሉ ልምድ፣ ይህን ሁሉ በርካታ ልምድ ያላቸው ኢትዮጵያኖች አሉ በየቦታው፣ በኢኮኖሚክስ አሉ፣ በምን አሉ፣ በምን አሉ። እነዚህን ሰዎች በቂ database ይዞ ማማከር፣
ከኢህአዴግ ውጭ ባለሙያዎችን መጠቀም ማለት ነው።
መጠቀም ማለት ነው። ከዚያ ውጭ ደግሞ በራሳቸው ደረጃ፣ በራሳቸው በኢህአዴጎች ደረጃ ይህንን ያለውን የመዋቅር መፈንቅለ መንግስት fix ማድረግ አለባቸው። ይህንን የመዋቅር መፈንቅለ መንግስት fix ካላደረጉት መፈንቅለ መንግስት ይገጥማቸዋል። የወታደራዊ መፈንቅለ መንግስት ይገጥማቸዋል። ያ ወታደራዊ መፈንቅለ መንግስት ቢመጣ ሀገሪቱ total chaos ውስጥ ነው የምትገባው። ስለዚህ ዶክተር አብይ እንደ አንድ ኢትዮጵያዊ በአጋጣሚ ጊዜ እግዚአብሔር ቦታውን ሰጥቷቸዋል። ይህም ቦታ ኢትዮጵያውያኖችን fake ባልሆነ መንገድ ትክክለኛውን ነገር address ተደርጎ ትክክለኛ የሆነ መንገድ መሰረት ብቻ ነው መጣል የሚችሉ። መሰረት ከጣሉ ለኢትዮጵያ ይጠቅማል እና ማንም ሰው መረሳት የለበትም። ማንም ሰው blame መደረግ የለበትም። አንደኛ የራሳቸውን የመዋቅር መፈንቅለ መንግስት fix ማድረግ አለባቸው። ሁለተኛ የሌላውን እድል ክፍት ማድረግ አለባቸው። ከሌላው መማርና ማዳመጥ መቻል አለባቸው። በዚያ መልኩ ነው መሄድ የሚችለው። ካለዚያ አደገኛ ነው።
Thank you.
ዶክተር ኢብሳ፣ አንድ የቀረ ነገር ቢኖር እንደ conclusion ለማለት የፈለግኩት፣ እንግዲህ ከተወያየን አይቀር፣ ሁላችንም Homo sapien ነን። ነጮች፣ የተማሩ ነጮች፣ ደደቦቹ ሳይሆኑ የተማሩ ነጮች ራሳችን የመጣነው ከአፍሪካ ነው ነው የሚሉት። እንደ አፍሪካዊ ኩራት ብዙ የምንኮራባቸው ብዙ ነገሮች አሉን። ሁላችንም Homo sapien ነን ማለት ከዛ ብንነሳ ኢትዮጵያ እንደ state እስካሁን ያላት institution ኦች systematically ኦሮሞን እና ሌሎችን ህዝቦች በሌሎች ህዝቦች ላይ ጫና በማድረግ የማንነታቸውን reconfigure በማድረግ ላይ ጥረት ስታደርግ ነው 130 ምናምን ዓመት የፈጀችው። ያ መቅረት አለበት። የሚያዳምጡን ሰዎች፣ ይህንን ፕሮግራም የሚያዩ ሰዎች Institutions systematically በሌላው ላይ ጫና አድርገው ሌላውን glorify ለማድረግ የሚያደርጉትን ጥረት እንዲተውና ሁሉም ሰው የዛ ተባባሪ ሆነው የ African pride፣ የጥቁር ሕዝብ ማንነት እንዲጎላ በዓለም ላይ ማድረጉ ከሁላችን ይጠበቃል የሚል መልእክት ማስተላለፍ ፈልጋለሁ።
Thank you ዶክተር ሩንዳሳ፣ ቆንጆ መልእክት ነው። ተመልካቾቻችን፣ የዛሬ ፕሮግራማችን እዚህ ላይ እንጨርሳለን። የዛሬ እንግዶቼ ዶክተር ዮሐንስ ዘለቀ ከዋሽንግተን ዲሲ፣ ዶክተር ሩንዳሳ ሼቴም ከሶልት ሌክ ሲቲ ዩታ፣ ሁለቱም በ United States of America ነው። በጣም እያመሰገንኩ እኔም እንደ ዶክተር ቀዲዳ ሾው አንድ የምለው ነገር አለኝ። እኔ ትንሽ አንዳንድ ለውጦች እንዳሉ ባምንም ግን አሁን ያለው መንግስት ትልቁ ጥፋት ብዬ የምገምተው እስከ መቼ ነው የኢህአዴግን አባል ብቻ ተጠቅሞ መንግስት መሆን የሚችለው? የኢህአዴግ አባል member ኦች ይሄን ኃይል በቂ ባለስልጣን የተማረ ኃይል አለው ወይ? በተለያዩ ሁሉም ብሔር ብሔረሰቦች ተቃዋሚ ድርጅቶች I think አሁን ካለው መንግስት የባሰ የተደራጀ የተማረ ኃይል አለ፣ power አለ። አሁን እኔ ዶክተር አብይም ቢሆን ስለተቃወሙኝ ብቻ አይደለም፣ እውነት ለዚች ሀገር ለኢትዮጵያ ወደፊት አሁን ቅድም እናንተ discuss እንዳደረጋችሁ ሁሉም ብሔር ብሔረሰብ ሁሉም ባህል ተከብሮ በጋራ ልንገነባት የምንፈልገውን ኢትዮጵያ መገንባት የምንፈልግ ከሆነ እኔን ስለተቃወመች ብቻ ፓርቲ ላይ መጥቶ ለኢትዮጵያ አይሰራም አይደለም። በተሰለጠነ ሀገር ሪፐብሊካኖች ዲሞክራትን እየጠሉ civil service ውስጥ የሚሰሩ በጣም የተማሩ ዲሞክራቶች ናቸው። ሁሉም ኢትዮጵያዊም ደግሞ መጥቶ መንግስት ስራ ውስጥ ሲሰራ በሙያው ነው እንጂ ፓርቲን የያዘ ፓርቲ አላማ መያዝ የለበትም። ስለዚህ ዶክተር አብይም ቢሆን ከተለያዩ የ opposition ፓርቲዎች ከምርጫም በፊት ቢሆን አምጥቶ ምሁሮችን ተጠቅሞ እቺ አገር ወደ ተሻለ መንገድ መምራት የሚችልበትን means ኦች ካልፈጠሩ በቀር የኢህአዴግ አባል የሆኑትን ብቻ ቅራቅንቦውን ሰብስቦ ያልተማረ የተማረ የለም ማለት አይደለም። ብዙ የተማሩ አሉ ኢህአዴጎች ውስጥ። ግን አሁን የምናየው በፊት የነበረውን የዛሬ 15 ዓመት ውስጥ በቀበሌ በ2 ዓመት ውስጥ ከ associate degree ተነስቶ PhD የደረሱ አይነት ሰዎች ነው ያሉ ብዙዎቹ እኛ የምናውቃቸው። እኔ ሰፈሮች የማውቃቸዋል በ2 ዓመት ከዲፕሎማ master የሚያዝበት ጊዜ። እንደዛ አይነቶችን ሰዎችን ይዞ ይሄን ሀገር ወዴትም ሊመራ አይችልም። ተቃራኒ ድርጅቶችን፣ ተቃራኒ ፖለቲካ ፓርቲዎችን፣ ከዛ ውስጥ ምሁሮችን፣ ለሀገሪቷ የሚያስቡ ምሁሮች ከምንም ከሁሉም ብሔር ሰብስቦ እቺን አገር ወደ ተሻለ መንገድ መምራት መቻል አለበት። አለበለዚያ አሁን በያዝነው መንገድ በጣም መጥፎ direction ሊሆን ይችላል እና ትልቁ ምክሬ ጥላቸው፣ ፖለቲካ አስተያየታቸውን ጥላቸው፣ ግን ሙያቸውን እውቀታቸውን መጠቀም መቻል አለበት ዶክተር አብይ። ይህንን ነው የምለው። ተመልካቾቼ፣ ይሄ ኦሮሚያ News Network ONN ሚዲያ ነው። ተከተሉን፣ አስተያየት ስጡን። አላማችን ሁሉም ብሔር ብሔረሰብ የራሱን አስተያየት በነፃ የሚገልጽበትና እናንተ ናችሁ ዳኞች። እኔ ዳኛ ሆኜ እዚህ በፈለግኩበት መንገድ direction ወይም አቅጣጫ እንድመራ አይደለም። ሁሉም ሚዲያዎችም ደግሞ እንደዛ ነፃ ሆኖ ኢትዮጵያ የምንፈልጋት ኢትዮጵያ ወደ ተሻለ እንድትሄድ የማድረግ ኃላፊነት አለን። መልካም ጊዜ ይሁንላችሁ። እግዚአብሔር ይስጥልን ሁላችሁ።
እናመሰግናለን።